የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ ዓመት። አምሽቶ የመጣ አይገባም አትበሉ፣ አይገባም አትበሉ። አባክኖ የመጣ አይገባም አትበሉ፣ አይገባም አትበሉ። ፍቅር ስለሆነ እግዚአብሔር ለሁሉ፣ እግዚአብሔር ለሁሉ ልጁ ቤቱን ይወርሳል እንደ ተስፋ ቃሉ፣ እንደ ተስፋ ቃሉ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አንባር ቀለበትን የተሸለምኩበት የተወደደ ዓመት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለባለወልድና ለጻድቁ አባታችን ለአቡነ እጨጌ ዮሐንስ መታሰቢያ ክብረ በዓል በሰላም በጤና አደረሳችሁ። ቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ ራሳችሁም like በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የዝክረ ቅዱሳን ተከታታዮች አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ለመምህራችንም ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያወርስልን፣ ዕድሜ በጸጋ ይጠብቅልን። የክርስትና ስሜ ወለተ ማርያም ነው። የዓለማዊ ስሜ ሰናይ ትባላለሁኝ። የምኖረው በዱባይ ነው። እኔ መከታተል ተጀመርኩኝ ገና የሰኔ እስጢፋኖስ ዕለት ነው፣ ልክ ምልክት ያለው ማለት ነው። ግን ለእኔ በዚች ወቅት ውስጥ የተደረገልኝ እግዚአብሔርን እንጃ እያለቀስኩ አይሰማችሁም ብዬ ነው እያለቀስኩ ራሱ record ማድረግ ደስ ይለኝ ነበረ፣ ግን ላይሰማ ይችላል እና በዛም ፍራቻ ያለኝ የመጀመሪያም ጊዜ ነውና የሐምሌ ገብርኤል ዕለታ ያው እንግዲህ እኔ በስደት ሀገር ብዙ ጊዜ ቆይቻለሁና አገሬን አሳካልኝና ያው ወደ ሀገር እንዲመለስ እግዚአብሔር አንተ ፈቀድልኝ ብዬ ጸልዬ ነበር የሄድኩትና ወደ ስራ ቁርስ ልሰራ ስሄድ እንዳለ ጋዙ ፈነዳ። ተቤቱ ኩሽናና ቤቱ አይገናኝም ለብቻ ነውና እንዳለ ጋዙ ፈንድቶ፣ ትልቁ ጋዝ ነው። በስደት ሀገር ያላችሁ እህቶች ታውቁታላችሁ። ጋዙ ፈንድቶ ይሄ ጣራው ኩሽናው እንዳለ ወለል ብሎ ሰማዩ ይታያል። ጢሱ ደግሞ በዛ ላይ አፍኗል። ያ ብቻ አይደለም፣ ጋዙ ፈንድቶ ቆጣሪውን በራሱ ጊዜ አጥፍቶታል። ሌላ ሰው እንትን ሳይለኝ እነሱም እኔ እነሱ ተቃጥላለች ብለው ተስፋ ቆርጠው በቃ ሰው ተሰብስቦ ብቻ ጢሱ እንትን እስከሚል ድረስ ከዛኔ ደግሞ የቆምኩባት ብቻ ይሄ መሬቱ ስንጥቅጥቅ እንደ ሀገራችን መሬት እንደ ዋልካ መሬት ስንጥቅጥቅ ብሏል። የቆምኩባት ግን ምንም አልሆነችም። ወይም ጨርቄ ወይም ፍንጥርጣሪ ምንም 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 የነካኝ ነገር የለም። እግዚአብሔር ይመስገን። ክብር ለራማው መልአክ ለቅዱስ ገብርኤል እልል ብላችሁ አመስግኑልኝ። ታምር ነው የተደረገልኝና የገብርኤል ዕለት ነው አሁን የሐምሌ ገብርኤል ማለት ነው። ሰዎች ምንም ምንም አላሉኝም። እንኳን አንቺ ተረፍሽ ብለው እነሱ እንደውም በደስታ እኔ ቃላት የለኝም። እኔ እናትና አባቴ መስለው ነው የሚታዩ፣ ለእነሱ ምስጋና ይገባቸዋልና እልል ብላችሁ አመስግኑልኝ። ሴትዮ ደግሞ ሽሻ ትጠጣ ነበርና እንትን ሽሻ በጣም ጠጣለች። ሴትዮዋ ትምህርት ቤት አስተምራ መጥታ በእረፍት ጊዜ መጥታ ትጠጣለች፣ አላደርሳት እያለ ማለት ነው። ከዛ ይቅርታ አንድ ነገር ብቻ ረስቻለሁ። መጀመሪያ ስታመጣኝ ያው ስሜንም አልቀየርኩም፣ በሃይማኖት እኔ ክርስቲያን መሆኔን አሳውቁልኝ ብዬ ነበር የመጣሁትና ክርስቲያን ናት ሲሏት ምንም ችግር የለም ብላ ነበር ያመጣች። እዚህ ስደርስ ሙስሊም ሁኝ አለችኝ። አልሆንም አልኳት። እኔ በሃይማኖት ምንም አልደራደርም አልኳት። ህይወቴን እሰጣለሁ ብዬ እነዛ ምልክት ያለውን እነዛን የድቤዋች ወንድሞቻችን አሳየኋት። እንደዚህ መሆን እፈልጋለሁ፣ እነዚህ በሃይማኖታቸው እንደዚህ የሆኑ ብዬ እነዛን አሳየኋት። ከዛ እሺ ምንም ችግር የለውም አለችኝ። ከዛ ያን ታምር አይታ አንቺ የምታመልኪው አምላክ ምን አይነት አምላክ ነው? እንደዚህ እንዴት ተረፍሽ? እንዴት እንደዚህ ይሆናል? ትለኛለች። እግዚአብሔር እኔ ፈጣሪ እንደዚህ ያደርጋል እላታለሁ። ከዛ እስቲ እኔንም እንግዲህ ይሄን ሽሼ የሚያስተወኝ ጸልይልኝ አስገባለሁ ስላት ትለኛለች። አረ ችግር የለውም ችግር የለውም አልኳት። ከዛ የሐምሌ ማርያም ዕለት የማርያም ዕለት ማለት ነው የዛን ዕለት በበነጋው ተከታታይ ነው። ከዛ እመቤቴ ወይ አንቺ ጥያቄን አንድ አጓለሽብኝ አታውቂም። አሁን ጥያቄ ልጠይቅሽ ነውና እንዳታሳፍሪኝ ጥያቄ መልሽልኝ፣ በእንባ እያለቀስኩ ነውና ለአንቺ ቃላት የለኝም እናቴ ሆይ አንቺ ሁልጊዜ አታሳፍሪኝም ብዬ ጸልዬ ስሄድ ጸልዬ ሄድኩኝ። ያው ሴትዮ እንድትጠላው በቃ እንዲጠላው ነው ያለችኝና እንዲጠላው የልቧን አድርጊላት እንደው እመቤቴ አሳይኝ ታምርሽን ምን አይነት ሃይማኖት እንዳለን ይወቁ እነሱን ብዬ ከዛ እንደዚህ ጸልዬ ሄድኩኝ። ስሄድ እንትን እያወጣ ተሰብራለች። አምስት ነው ስድስት ነው ያለ የሸሸቃና ያ የጓደኞቿም እየመጡ በጣም ያስቸግሩ ነበርና ያንን ሸሸ እያወጣ ተሰብራለች። እንክትክት አደረገችው። እንዴ ምን ሆነሽ ነው አልኳት ስላት አስጠላኝ፣ አውጭና አውጭና ስበሪው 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 የሚለኝ ነገር መጣለች። የዛን ዕለት እኮ ነው የዛን ዕለት እግዚአብሔር እመቤቴን እልል ብላችሁ አመስግኑልኝ። እኔ ለእናቴ ቃል የለኝም እና አሁን 200 ብር ተስያለሁ ብላለች እና account እንድትልኩልኝ እንዲያስገባ ማለት ነው። እና ቃል የለኝም ለእናቴ። እኔ እናትና አባቴን ባጣው ጊዜ አልተለየችኝም፣ አሁንም አልተለየችኝም እና እመቤቴን እልል ብላችሁ አመስግኑልኝ። ሁለተኛ ሶስተኛ ደግሞ ያው record ሊበዛ ነው፣ ግን በጣም ይቅርታ ጠይቃለሁ፣ የማይቀር ስለሆነ ነው ማለት ነው። እኔ ታምር ነው የተደረገልኝ። መምህራችን ይሄን ዝቅ ብዬ እግዚአብሔር ያክብርልን፣ በርቱልን፣ አበርቱን፣ እኛም እንድንበረታ በሃይማኖታችን እና በጣም አመሰግናለሁ። እና የአርሴማ ማለት ደግሞ ያው ብዙ ጊዜ እኔ እመላለስ ነበርና ሐኪም ቤት በጣም ችግር ነበረብኝና በጣም አለቅሳለሁ። ለቅሶዬን ግን በደስታ መልሶልኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። በጣም ብዙ ነገር ተደርጎልኛል እና እስከዛሬ አለመስማቴና አለመከታተሌ አለማየቴ ይቆረቁረኛል፣ ያስለቅሰኛል እና ዝክረ ቅዱሳንን ትልቅ ደረጃ ያድርስልን እላለሁ። እና የጡቴ በጣም ያብጥ ነበር። በጣም በጣም ይጨናነቅ ነበር። ሰው ጋር ስሆን ይሻለኛል፣ ብቻዬን ስሆን ስተኛ እንቅልፍ የለኝም። እግዚአብሔርን ሁልጊዜ እንዳስቸገርኩ ነበርና በጣም አለቅሳለሁ። መሬት ተኛለሁ፣ ሲሚንቶ ላይ ቀዝቃዛ ላይ ተኛለሁ። እግዚአብሔር ይስማኝ እስቲ። እኔ አባትና እናት የለኝም፣ ማን ሰው ይሁነኝ፣ እህት የለኝም፣ አይዞሽ የሚለኝ ማን ነው? አንተ አይዞሽ በላይ ብዬ እግዚአብሔርን በጣም አጨናንቀው ነበርና በሽታዬ ደግሞ በጣም ከባድ ነበርና እንትን የአርሴማ ማለት እምነቷ ነበረኝና አርሴምዬ ተዝታ የሚቀደር ነገር ተዝታ ክፉ ነገር ሰውሪኝ፣ አውጭኝ። አንቺ ተሳት ታወጫለሽ። አንቺ ለፈጣሪ ተገዝተሽ ለምን ለፈጣሪ እንዲገዛ አድርጊኝ እባክሽ፣ በዝክረ ቅዱሳን መሰክራለሁኝ ብዬ አልቅሼ ነበረ የለመንኳትና ማታ በዚህ 9 ሰዓት ነበረ ኦፕሬሽን የምሆነውና ጥቁር ለብሼ በቃ ይዘውኝ ሲሄዱ ወደ እንትን ኦፕሬሽን ሊያደርጉኝ ሲሄዱ እግዚአብሔር ለኔ አርሴምዬ ለኔ እንጃ እንዴት ነው የምገልጻት። ከዛ የሆነ ዶክተር መጣ፣ ተውጭ ነው የመጣው ብሎ ከአሜሪካ ነው የመጣ ብሎ ቆይ እስቲ ይሄ ያት አሁን ተውጭ ነው የመጣው እስቲ እሱ ያት መጀመሪያ ያት ችግሩ ምንድን ነው? ግን እዛ ራጁ ላይ ካንሰር ነው የሚለውና አሁን ምጥት ብሎ እሱ አሬ ካንሰር እኮ አይደለም ይሄ ዝም ብሎ የሚያብጥ ነገር አለ፣ ጡታ እንትናችን ወተቱ ገግሮ ነው ምናምን አለ። ከዛ መድኃኒት ስጧትና ከ3 ቀን በኋላ ይዛችኋት ነው ብሎ ያንን አብጧን በቃ እንዲህ መንቀሳቀስ አልችልም። ያንን ከ3 ቀን በኋላ ይዛችኋት ነው እስከ ሳምንት አለሁ ምናምን አለ ያ ዶክተር ማለት ነው። ከዛ አርክ ረዳሽ እግዚአብሔር አላህ ረዳሽ አላህ ረዳሽ አሉኝ እነዛም ዶክተሮች። ተነስቼ መጣው። ስመጣ ያንን የአርሴምዬን እምነት ይዤ ነበር ሄድኩትና ስዕል አድኖንም ይዤ ነበር ሄድኩት ደብቄና ስመጣ አርሴምዬ እኔ እናት ተጭንቀው ይሄንን ልም አድርጊው በታምርሽ አሳይ እስቲ ብዬ ያንን እምነቱን እንደመጣሁኝ ቅብት አድርጌ እድር አልኩና ጠዋት እበጡ እግዚአብሔር ነው የምላችሁ እልም ብሏል። ከዛ አረ መዲያም ጡቴ እኮ ይኸው እንደዚህ እኮ ነው የለም አያመኝም ምናምን ይኸው እዛ አሁን ተመርምሬ ነፃ ነኝና እልል ብላችሁ አመስግኑልኝ። አርሴምዬ እልል ብላችሁ አመስግኑልኝ። እኔ እንጃ ቃል የለኝም ምንም የለኝም። አሁን ሙሉ ሙሉ ጤነኛ ነሽ ብለውኝ እንትን ብያለሁና እግዚአብሔርን አመስግኑልኝ። Record አብዝቻለሁ። በጣም ይቅርታ በጣም ይቅርታ ጠይቃለሁ። ያው የማይቀር ስለሆነ ነው። እሺ።
ቃለ ሕይወት ያሰማልን ለእህታችን። እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ record እያደረጋችሁ በዋትሳፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ። ለላካችሁልኝ ሁሉ በጣም አመሰግናለሁ። የቅዱሳን ዝክር ተከታታዮች ሁላችሁም share፣ like በማድረግ ለምእመናን እንድታደርሱ በቅዱስ ጊዮርጊስ ስም ጠይቃችኋል። አደረሰን አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ታምረ ኢየሱስ። ጌታ ኢየሱስ ክርስቶስ በእውነት ለሚጠራው ስሙ ከማር ከወተት ይልቅ የጣፈጠ ነው። ጌታ ኢየሱስ ክርስቶስ አምኖ ለሚቀበለው የሕይወት ህብስት ነው። ጌታ ኢየሱስ ክርስቶስ በእውነት ለሚጠጣው የሕይወት መጠጥ ነው። እንዲሁ ሆኖ ደቀ መዛሙርቱ ጉባኤ አንድነታቸውን ይባርክ ዘንድ በስልጣኑ ጋሻ መከታነት ጠላታችንን ዲያብሎስን ያጥፋው። ጌታ ኢየሱስ ክርስቶስ በዕለተ ስቅለት ከተገረፈው የግርፋቱ ቁስሎች ጋር የሞት መስቀል የወይን ምንጭ የሚሆን ጎኑ ቅዱስ ቁርባን የሚሆን ስጋውን በፊት በፊት ሆኖ በክብር የተሸለሙ አገልጋዮቹ ለምሳ በተጠሩ ጊዜ ወደ ሙሽራው ድንኳን ያግባን፣ አሜን።
በቀራንዮ የተሰዋ የእግዚአብሔር በግ ኢየሱስ ክርስቶስ ከተወራረደው ሥጋ እንመገባለን፣ ከጎን ምንጭ ከተቀዳው ደም ጠጥተን እንረካለን። ደም ግባትን ለማየት እንመኛለን። አቤቱ በሱራፊ የምስጋና ጽዋ ልመናችን መላ ማያዊ በሚሆን በተቀበልከው መከራ ቁስል ነፍሳችንን ፈውስ፣ አሜን። በቀራንዮ የተሰዋ የእግዚአብሔር ንጹሕ በግ ኢየሱስ ክርስቶስ ሆይ ሥጋህን በልተን እንጠግባለን፣ ደምህን ጠጥተን ጽማ ነፍሳችን እናስወግዳለን። ሥላሴን የማያምንና ከድንግል ማርያም አልተወለደም የሚል አይሁዳዊ ከሃዲ ቢኖር ግን እንደ ተራበ ውሻ አገር ለአገር ሲንከራተት ይኑር፣ አሜን። ስለ ኢየሱስ ክርስቶስ ልደት ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስ ከቅድስት ድንግል ማርያም በተወለደ ጊዜ መላእክት ተሰብስበው ጌታ የተወለደበትን ቦታ ከበቧት። ከዚያም ክንፋቸውን ዘርግተው እርስ በርሳቸው ክንፋቸውን አጋጥመው ከምድር እስከ ሰማይ ድረስ ረበው ቦታውንም ሸፈኗት። በዓለም ያሉ ጣዖታት ሁሉ ዲያብሎስ ከጣዖታቱ አንድ ስንኳ ማዳን ስለማይቻለው ድረስ ተቀጠቀጡ። በዚያም ጊዜ ሰይጣናት ወደ አለቃቸው ዲያብሎስ ተሰበሰቡና ጌታችን ሆይ ኃይላችንን ቀጥቅጦ ያጠፋ በስልጣናችን ላይ ችግር የፈጠረ ማን ነው እሱ በዓለም የተወለደው ብለው ጠየቁት። ዲያብሎስም ከፍርሃቱ የተነሳ እየተንቀጠቀጠ ስለተወለደው ዓለምን ዙሬ ነገሩን መርምሬ ውጤቱን እስካመጣላችሁ ድረስ ጥቂት ታገሱኝ፣ ከእኔ የሚሰወር ነገር የለምና አላቸው። በዚያም የዚህ የአርጉም ዲያብሎስ ወደ ላይ ወደ አየር ወጣ። ከዛም ከመሬት በታች ካለው አዘቅት ወረደ። ዳግመኛም የተወለደውን የጌታችን የኢየሱስ ክርስቶስ ሚስጥረ ልደት ይመረምር ዘንድ ዓለምን በሙሉ ዞረ። ነገር ግን ሊያውቅ አልተቻለውም። የጌታ የኢየሱስ ክርስቶስን ሚስጥረ ልደት መርምሮ ለመረዳት በተሳነው ጊዜ እያዘነ ወገኖቹንም ተመልሶ ቢመጣ በግንባራቸው ፍግም ብለው ወድቀው አገኛቸው። እሱ ግን አይዟችሁ፣ አትፍሩ፣ መንግስቴ ከእኔ አታልፍም፣ አትናወጥም በማለት ልቦናቸውን አጽናናቸው። ዳግመኛም ነቢዩ ኢሳይያስ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ከወለደችም በኋላ ያለ ተፈትሖ ማኅፀን በኢየሩሳሌም ትኖራለች ሲል ስለ እሷ የተነገረላትን ድንግል ወለደች ይሆን በማለት ያወጣ ያወርድ ጀመረ። ይህ ልጅ ቢወለድ እኮ መንግስቴን ያውካል፣ አገዛዜን ያጠፋል። ኢሳይያስ ትንቢት በተናገረ ጊዜ የንጉሡን የሕዝቅያስን ልጅ ምናሴን በእሱ ላይ አነሳስቼ በመጋዝ አስተረተርኩት፣ ከዓለም አስጠፋሁት። ይልቁንም ስለ እሱ ትንቢት የተናገረለት ጊዜው ከመድረሱ በፊት ዓላማውን ሁሉ አቋሙን አፈራረስኩት። እንግዲህ ማን ያለ ስልጣኔና ያለ ትንቢቴ መድረስ ዛሬ የምንቀጠቀጥበት ጊዜ ከተደረገው ተአምራት በላይ የተደረገው ተአምር ብዙ ነቢያት ተወልደዋል። እንደ ዛሬ ያለ ችግር አልገጠመኝም። ከጽንፍ እስከ ጽንፍ ዓለምን ዞርኩ። ወደ ላይ ወደ አየር ወጥቼም እስከ ሰማይ ደረስኩ። ወደ ባህር ጥልቀቱም ወረድኩ። በባህሩ ሁሉ ላይ ዋኘው። ወደ ተራራው ኮረብታውም ወጣው። የዚህን ልጅ ምስጢር ግን ተመራምሬ ልደርስበት አልቻልኩም። ስለዚህ ሕፃን መወለድ በመንግስቴ ላይ በሚያመጣውና ችግር ፍርሃት የተነሳ በእኔና በወገኖቼ ላይ ታላቅ ድንጋጤ አድሮብናልና። ከእግዚአብሔር ጋር የተነጋገረ በግብፅ 10ሩን ታላላቅ ተአምራትን ያደረገ የኤርትራን ባህር በበትሩ የከፈለ ፈርዖንን ከነሰራዊቱ ያሰጠመ ሙሴ በተወለደ ጊዜ ይህንን የመሰለ ችግር አልገጠመኝምና። ይህን የመሰለ ታላላቅ ተአምራት ማድረግ ቢቻልም ከግብፅ ከወጣ በኋላ ከፍርሃት የተነሳ አንበርክኬዋለሁና። ይልቁንም እስራኤልን ከግብፃውያን አገዛዝ ነፃ ባወጣቸው ጊዜ በጎዳናቸው ጣዖት እንዲያመልኩ አድርጌአለሁ። ፀሐይን በሰማይ ላይ 12 ምዕራፍ ወደ ኋላ የመለሰ የነነዌ ልጅ ነቢዩ ኢሳይያስን በሕይወቱ ላይ ጠላት አስነስቼበታለሁ። ለአምላኩ ቀናኢ የሆነና 3 ዓመት ከ6 ወር ዝናብን እንዳይዘንብም የሰማይን በር በስልጣኑ የዘጋ ነቢይ ኤልያስንም ንግሥት ኤልዛቤልንና ንጉሥ አክዓብን በጠላትነት አስነስቼበት ሊገድሉት ተዘጋጅተው ነበር። ነገር ግን እሱ ሸሽቶ አመለጠ። ዳሩ ግን እግዚአብሔር ፈጥኖ ወደ እሱ ባያሳርገው ኖሮ በዚህ ዓለም እንዲገድሉት ባደረግኩት ነበረ። በባቢሎን አገረ ገዥ የነበረ ነቢዩ ዳንኤልም በቂሮስ ዘመነ መንግሥት በአንበሳ ጉድጓድ እንዲጣል አድርጌዋለሁና፣ እንዲሁ ናቡከደነጾር ላቆመው የጣዖት ምስል ሰለስቱ ደቂቅ አንሰግድም ባሉ ጊዜ በእሳት ጉድጓድ እንዲጣሉ አድርጌአለሁ። ፍጹም ትሕትናን ያለው በእኔ ጎዳና ያልሄደ ኢዮብንም ባለ ዘመኑ ሁሉ እንደሱ የተዋረደ እስከሌለ ድረስ ገንዘቡን አጠፋሁበት፣ ልጆቹንም ገደልኩበት። ይልቁንም እሱን ራሱን መላ ሰውነቱን በቁስል ቀሰፍኩት። በዚህ እኔ ስለተፈታተንኩትና እሱም ስለተፈታተነኝ የተጋድሎውን ዜና በዓለም ሁሉ ተሰምቶ ሲነገር ይኖራል። ይልቁንም ነቢይ በልደታቸው ሰዓት ወይም በትንቢታቸው ወራት እንዲሁም በግዛታቸው ዘመን በሰማያዊ ማዕረጌ ተዋርጄ ዛሬ እንዳገኘኝ ያለ ፍርሃትም ሐሳር አግኝቶኝ አያውቅም እያለ ዲያብሎስ ተርበተበተ። ይቅርታው ቸርነቱ ለዘላለም በእውነት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ከዚህም በኋላ ከ9 ወር በኋላ የይሁዳ ዕፃ በምትሆን በቤተልሔም ከዋሻ ውስጥ ሕፃን ጌታ ተወለደ። ስሙንም አማኑኤል አለችው። አውራጣቱንም አሰረችው፣ በበረትም አስተኛችው። የበለስ ቅጠልም አለበሰችው። በመንገድ መካከል ስለተወለደ ከዚያ የሚያድሩበት ቦታ አልነበራቸውምና። በሰማይ የሚኖሩ ብዙ የመላእክት ሰራዊት በሰማይ ለእግዚአብሔር ምስጋና ይገባል፣ የሰውንም ነጻነቱን ይሰጠው ዘንድ በምድር እርቅ ተጀመረ እያሉ መጡ። ሰውን የወደደ ድንቅ ንጉሥ ክርስቶስ ተገለጠ። ስሙ ገብርኤል የሚባል መልአክም መንጋቸውን ተግተው ፈጽሞ ሲጠብቁ ወደ እረኞቹ ሰዎች መጣ። እርሱ ከእግዚአብሔር የታዘዘ መልአክም በመካከላቸው ቆመ። የእግዚአብሔር ብርሃን በላያቸው በራ። ለእናንተ የሚደረግ ፍጹም ደስታን እነሆ ነግራችኋለሁ። እንዲህ የሚል ጽሑፍ ስለነበረ በይሁዳ ዕፃ ቤተልሔም መድህን ጌታ ተወልዷልና። ከዚያ ያ መልአክ ከእሳቸው ዘንድ ወደ ሰብአ ሰገል ሄዶ ጌታ ተወለደ ብሎ ነገራቸው። እኒህ ሰብአ ሰገል ኮከብ እየመራቸው ተነሱ። እጅ መንሻም ወርቅ፣ ከርቤ፣ ዕጣን፣ ሽቱ አመጡለት። ከሄሮድስም ዘንድ ደርሰው የተወለደው የእስራኤል ንጉሥ ሕፃን ወዴት አለ? ተፈጥሮስ ገንዘቡ የሚሆን ኮከብን አይተን እንሰግድለት ዘንድ መጥተናልና አሉት። ሄሮድስም ክርስቶስ በወዴት ይወለዳል ብሎ ጠየቃቸው። ከዚያም የማታለል እናንተ ሄዳችሁ ያገኛችሁት እንደሆነ እኔም ሄጄ ሰግድለት ዘንድ ወደ እኔ መጥታችሁ ንገሩኝ አላቸው። ሰብአ ሰገልም ኮከብ እየመራቸው መንገዳቸውን ሄደው በቤተልሔም ደርሰው በዋሻ አጠገብ ተቀመጡ። እኒህ ሰብአ ሰገልና እረኞች ወደ ዋሻው ገብተው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች ክብርት እመቤታችን ፊት ሰገዱ። ሳጥናቸውን ከፍተው እጅ መንሻን፣ ወርቅን፣ ከርቤን፣ ዕጣን አቀረቡለት። በዚያችም ዕለት በመንፈቀ ሌሊት መልአከ ሄሮድስ ባለበት በኩል እንዳይመለሱ በሕልም ነገራቸው። እነሱም በሌላ መንገድ ተመልሰው ወደ ሀገራቸው ገቡ። እርጉም ሄሮድስ ሰብአ ሰገል እንደዘበቱበት በሰማ ጊዜ ጭፍሮቹን ላከ። በቤተልሔም አካባቢ የነበሩ ስፍር ቁጥር የሌላቸው ሕፃናትን ገደላቸው። ያን ጊዜ ኤርምያስ በራማ ቃል ተሰማ ብሎ የተነገረው ነገር ደረሰ፣ ተፈጸመ። ይኸውም ለቅሶ፣ ጩኸት፣ ዋይታ ነው። ራሔልም ለልጆቿ ስታለቅስ መረጋጋት አልተቻላትም። ልቅሷንም ትተው ዘንድ አልሆነላትም። ስፍር ቁጥር የሌላቸው ሕፃናት ሁሉ ሄሮድስ በገደላቸው ጊዜ ከእግዚአብሔር የታዘዘ መልአክ ለዮሴፍ ተገልጾ ማልደህ ተነስተህ ሕፃኑን ከእናቱ ጋር ይዘህ በግብፅ አገር አድርገህ ወደ ኢትዮጵያ ተሰደድ፣ ተመለስም ብዬ እስክነግርህ ድረስ ከዚያ ተቀመጥ አለው። ዮሴፍም ከምኝታው ተነስቶ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ልጇን ወዳጇን ይዞ በግብፅ አድርጎ ወደ ኢትዮጵያ ተሰደደ። እነሱም በግብፅ በኩል ኢትዮጵያ ከምትባል አገር እስኪደርሱ ድረስ መላእክት ይከተሏቸውና ይመሯቸው ነበረ። ልመናው ክብሩ ለዘላለሙ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ጸሎታችንን ልመናችን እግዚአብሔር ይቀበለን። አቤቱ የሰማይና የምድር ፈጣሪ ኢየሱስ ክርስቶስ ሆይ፣ በዕለተ ዓርብ ከጎንህ ከፈሰሰው ከእግርህ ከወረደው ደም ጋር ለፍርድም በመጣህ ጊዜ ነፍሳችን በክብርት እጅህ አደራ እናስጠብቅሃለን። ራስህን በበትር የተመታኸውና እንደ ባሪያ ለጥቂት ገንዘብ የተሸጥከው በዚያን ጊዜ ስለ እኔ በበጎ ምስክርነት ይቆምልን። አቤቱ ቅድመ ዓለም የነበርክ ዛሬም ያለህ ለዘላለሙ ባንተነት ጸንተህ የምትኖር አምላክ ሆይ፣ ለክብረ መስቀል ምስጋና እናቀርባለን። ወልደ ነጎድጓድ ዮሐንስ ሆይ ሰላም እንልሃለን። አቡቀለመሲስ ዮሐንስ ሆይ ሰላም እንልሃለን። ታጎሎስ ነባቤ መለኮት ዮሐንስ ሆይ ሰላም እንልሃለን። የጌታ ባለሟል ዮሐንስ ሆይ ሰላም እንልሃለን። ድንግሉ ዮሐንስ ሆይ ሰላም እንልሃለን። ወንጌላዊ ዮሐንስ ሆይ ሰላም እንልሃለን። በሕፅነ ኢየሱስ የተቀመጥክ ዮሐንስ ሆይ ሰላም እንልሃለን። ቅዱሳን ሐዋርያት ሆይ ሰላም እንላችኋለን። ጴጥሮስና ጳውሎስ፣ ያዕቆብና ዮሐንስ፣ እንድርያስም፣ ፊልጶስና በርተሎሜዎስ፣ ቶማስና ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ታዴዎስና ናትናኤል፣ ማትያስም፣ ሉቃስና ማርቆስ፣ ኤጲስቆጶስ ያዕቆብ፣ እኛንም ልጆቻችሁን በተሰጣችሁ ሥልጣን ባርኩን፣ አሜን። በፍጥረት ሁሉ ላይ አንደበት የምትሰጥ ለአንተ ለኢየሱስ ክርስቶስ ምስጋና ይገባሃል። ነፍስንና ሥጋ ለምትቀድስ ለአንተ ለኢየሱስ ክርስቶስ ምስጋና ይገባሃል። ለተራቆቱት ልብስ የምትሆን ለአንተ ለኢየሱስ ክርስቶስ ምስጋና ይገባል። በመንግሥትህ ሽረት በመለኮትህ ሕልፈት የሌለብህ ለአንተ ለኢየሱስ ክርስቶስ ምስጋና ይገባል። የተመሰገንክ አብ አካላዊ ቃል ኢየሱስ ሆይ ለአንተ ምስጋና ይገባሃል፣ ዛሬም ዘወትርም ለዘላለሙ አሜን። ያቀረብነውን ጸሎት ልመናችንን እግዚአብሔር ሆይ ተቀበለን፣ እንደ ቸርነትህ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ትመልስልን ዘንድ በአንድነት ሁነን ቅዱስ የሆነውን ስምህን አባታችን ሆይ ብለን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ቤተሰቦች የሆናችሁ ይህንን ምስል ድምፅ የምትሰሙ በፈጠረን በመድኃኔዓለም በባለወልድ በናዝሬቱ በኢየሱስ ክርስቶስ ስም ሁላችሁንም አስይዣችኋለሁ። Share ሳታደርጉ እንዳታልፉ፣ እንደዚሁም like እያደረጋችሁ ታበረታቱን ዘንድ ሁላችሁን በትህትና ጠይቃችኋለሁ።
ከዚህ በመቀጠል ደግሞ ለበረከት መልክአ መድኃኔዓለምን በሥላሴ ስም አነባለሁ። ለዝክረ ስምከ መድኃኔዓለም ሆይ ምስጋና የሁሉ ጊዜ ተግባራቸው የሆነ ሰማያውያን መላእክት፣ ምድራውያን ጻድቃን፣ ሰማዕታት ተመራምረው ለማይደረሱበት ለስም አጠራር ሰላም እላለሁ። ፈጣሪ ክርስቶስ ሆይ በሞትህ ሞትን ታጠፋው ዘንድ ከርቤ የተቀላቀለበትን መራራ ሐሞትን ስለ እኔ ሕይወት የጠጣ ያቀረብኳትን አነስተኛ የምስጋና መባ በቸርነት ተቀበል። ሰላም ለስዕርተ ርእስከ መድኃኔዓለም ሆይ እኛን ስለ ማዳን መከራን ለመቀበል ዘንበል ላለው ርእስህና ስዕርተ ርእስህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ ከሰማይ ሰማያት ወርደህ ከድንግል ማርያም ተወልደህ በሥጋ ብእሲ በሕፃን አርአያ በተገለጽክበት ወራት እናታችን ሔዋንን ያሳተ ከይሲ ዲያብሎስ ፈራ፣ ደነገጠ፣ በሐዘንና በለቅሶም ተዋጠ። ሰላም ለገጽከ መድኃኔዓለም ሆይ ከሁለቱ ቀራንብቶችህ ጋር ለሚያንጸባርቀው አመፀኛንና ከዳተኛን በማስደንገጥ ብቻ ለሚገድል ገጽህ ግርማ ሰላም እላለሁ። ፈጣሪ ክርስቶስ ሆይ የኃጢአትን ማዕበል ባሕር እንደምትገስጸው መጠን አቤቱ በገሃነም እሳት ከመቃጠልና ከሲኦል ትላትል ቁንጥጫ በቸርነትህ አድነኝ። እሳቱ የማይጠፋ ትሉ የማያንቀላፋ እንደ ጋለ ብረትና እንደ ተሳለ ምሳር ነውና። ሰላም ለአዕይንቲከ መድኃኔዓለም ሆይ የቅዱሳንን ጥሪ ለሚሰማ እዝነ ድሆችን ለሚመለከቱ ዓይኖች ሰላም እንልሃለን። ፈጣሪ ክርስቶስ ሆይ በላይ በዘባነ ኪሩቤል ተቀምጠህ የባሕሮችን ጥልቀት ትመለከታለህ። አቤቱ ሰውነቴን ከሰይጣን ፈተና ከአመፀኛ ከተንኮለኛ አድናት። አቤቱ ባሕሩን አድርቀህ ደረቁን ሳር የምታለመልም ክህሎት ያለህ አሸናፊ አምላክ ነህና። ሰላም ለመላትሒከ መድኃኔ ዓለም ሆይ፣ ሕማመ ተጽፎውን ለመቀበል ለተዘጋጁ ጉንጮች ሰላም እላለሁ። ሕሊና ደስ ለሚያሰኙ አእናፍ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ አቤቱ ሰራዊተ መላእክት እየተንቀጠቀጡ በፊትህ የሚቆሙ፣ አንተ በቀያፋና ሐና በአደባባይ ቆመህ አቤቱ የእኔ ጥፋት በአንተ ዘንድ ተፈላጊ አይደለምና እንደ ሰማሁትና እንደማውቀው ሁሉ በመስቀል ቤዛነት አድነኝ። ሰላም ለአፉከ መድኃኔ ዓለም ሆይ፣ አቤቱ እንደ ከረመ የወይን ጠጅ የሐሞትን መራራነት ላጣጣመ አፍህና ከንፈርህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ አቤቱ አምላካዊ ተአምራት የማድረግ ስልጣን በአንተ እጅ የተያዘ በመሆኑ ዳግመኛ በምትመጣበት በዚያች ዕለት ሁሩ እምኔየ የምትለውን የፍርድ ውሳኔ እንድታሰማኝ በቸርነት እማጸናለሁ። ሰላም ለአስናኒከ መድኃኔ ዓለም ሆይ፣ በቀራንዮ አደባባይ በመስቀል ላይ ሳለህ አስቀድሞ ስለ ዓለም ነፃ መውጣት የሰበከ አንደበትህና መለኮታዊ አስናኖች ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ቃልህ የማይታበል የማይለወጥ ነውና መልአከ ሞት ነፍሴን በፊትህ ባቆማት ጊዜ አቤቱ ገጸ ምሕረትን አትመልስብኝ። ሰላም ለቃልከ መድኃኔ ዓለም ሆይ፣ አባት ሆይ ይቅር በላቸው በማለት በታላቅ ቃል በመስቀል ላይ ለተናገረ ቃልህ ሰላም እላለሁ። በመስቀል ላይም በሰቀሉ ጊዜ አንዳችም የተቃውሞ ትንፋሽ ላልተነፈሱ እስትንፋስህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ከዚህ እስከዚህ ድረስ የሠራሁትን ኃጢአቴን ይቅር በል። አቤቱ ቅዱስ ሥጋህን ከበላሁ ክቡር ደምህን ከጠጣሁ በኋላ ነፍሴ ጥፋት እንዳያገኛት በፍጹም ትጋት ደጅ እጠናለሁ። ሰላም ለጉርዔከ መድኃኔ ዓለም ሆይ፣ ክቡር ልዑል የሚሆን ጉሬ ሰላም እላለሁ። በገመድ እየሳቡ ለጎተቱ ክሳድህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በቀራንዮ አደባባይ የተሰቀልከው ለሰው ልጅ ድህነትን እንደመሆን መጠን ስለ እናትህ ስለ ድንግል ብለህ ምሬሃለሁ፣ ይቅር ብዬሃለሁ በለኝ። ከአንተ በቀር ቸር ይቅር ባይ የለምና። ሰላም ለመታክፍቲከ ቅዱስ መድኃኔ ዓለም ሆይ፣ በጎልጎታና በቀራንዮ አደባባይ አርዑተ መስቀልን ተሸክመው ለተንገላቱ መታክፍት ሰላም እላለሁ። ዙፋኑን በዘባነ ኪሩቤል ላዘጋጀ ዘባን ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በቀል የሌለብህ አምላክ እንደመሆንህ በቅዱሳኖች ወዳጆች አማላጅነት እማጸናለሁ። ስማችሁን የጠራ እምርላችኋለሁ ስትል ቃል ኪዳን ገብተሃልና። ሰላም ለእንግድዓከ መድኃኔ ዓለም ሆይ፣ የአዳምን ዘር ለማዳንና በጠቅላላው ለዓለም ቤዛ ለመሆን ሕፃውንተ መስቀልን ለታቀፈ ክንድህና ደረትህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ለሰውነቴ መልካምን የዕረፍት ጊዜ ስጣት። አቤቱ ሰውነቴን ነፍሴን የሚጻረሯት ጠላቶቼ ሁሉ በሲኦል የጨለማ ወለል ላይ ተነጥፈው በእግረ አጋንንት ይረገጡ ይቀጥቀጡ። ሰላም ለአእዊዳከ መድኃኔ ዓለም ሆይ፣ ለቤዛ ዓለም ስትል በፈሰሰው ደም ለተነከሩት ለተጠመቁት እጆች ሰላም እላለሁ። በሌሊት የሚዘዋወረውን ድንገት ጠላትና በቀን የሚጻረረውን የቀትር ኃይል አጋንንት ለሚያዳሽቀው መለኮታዊ ኩርማህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በጎ ነገርን አስጀምረህ የምታስፈጽም ቸር አምላክ ነህና፣ አቤቱ ከጎንህ የፈሰሰው ደም መብረቅ ከላይ ወደ ታች በተቆለቆለ ጊዜ ድምፁ ጉህናው በምስራቅ እስከ ምዕራብ ያስተጋባል። ሰላም ለኩርናዕከ መድኃኔ ዓለም ሆይ፣ በቅዱስ መስቀል ላይ በተሰቀልክ ጊዜ በግራና በቀኝ ተዘርግተው ለተንሰራፋ ክንድህ ውሮችህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ቤቱ ደዌ መከራ ከሌለበት ተድላ ደስታ ካለበት ኤዶም ገነት ታገባኝ ዘንድ እለምንሃለሁ። ሰላም ለራህከ መድኃኔ ዓለም ሆይ፣ የእናታችን የሔዋንን በደሏን ይቅር ትላት ዘንድ መከራን ለተቀበሉ መዳፎችህና ዓለማትን ሁሉ በመለኮታዊ ጥበብ ለፈጠሩ 10ሩ ጣቶች ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ የኃጥአን ነፍስ መጠጊያ አንተ ነህና እኮን ለዓለም የምታበራላት እውነተኛ ፀሐይ አንተ ነህ እኮን። ሰላም ለአጽፋረ እዴከ መድኃኔ ዓለም ሆይ፣ የአስርቱ ቃላቱ ኦሪት ትእዛዛት ለተጻፈባቸው ንዑዳት ክቡራን ለሚሆኑ ለእጆች አጽፋር ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ክቡር ዳዊት እንደተናገረው ጠላቶች ሰውነቱ ዱር ለዱር ትቅበዘበዝ እያሉ እንዳይላገጡብኝ በየጊዜው በየሰዓቱ በየዕለቱ ልመናዬን ሳቀርብልህ ፈጥነህ ተቀበለኝ እንጂ ቸል አትበለኝ። ሰላም ለገቦከ መድኃኔዓለም ሆይ፣ ሐዘንና ትካዜን ለሚያስወግደው መለኮታዊ ጎን ሰላም እላለሁ። በዓለሙ ሁሉ በጭንቅና በመከራ ላይ የሚያገኙትንም የሚያረጋጋ አምላካዊ ከርስህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ መድረቅ መንጸፍ የሌለበት ባሕር ምሕረት እንደመሆን የቸርነትህን ቃል መቼ ታሰማኝ ይሆን እያልኩ ሁል ጊዜ አምላኬ አምላኬ እልሃለሁ። ሰላም ለልብከ መድኃኔዓለም ሆይ፣ ናዝራዊ የተባልክ ለአንተ ለእግዚአብሔር ነቢይ ወመንፈሳዊ ለተባልክ ለአንተ ለመድኃኔ ዓለም ክርስቶስ ልቦና ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ስለ ትሕትና ሕፃን ወአረጋዊ እየተባልክ የምትመሰገን አንተን በመንፈሱ በጲላጦስ አደባባይ እንደ ወንጀለኛ አገልጋይ ባሪያ የሌዊን የይሁዳ ልጅ የሚሆኑ ካህናት እንዴት ሊገርፉህ ተበረታቱ? አቤቱ ለትዕግስት አንክሮ ይገባል። ሰላም ለኩልያቲከ መድኃኔዓለም ሆይ፣ እንደ አጥቢያ ኮከብ በግራ በቀኝ ሆኖ ለሚያበሩ ሁለቱ ኩልያቶች ሰላም እንልሃለን። ፈጣሪ ክርስቶስ ሆይ፣ በአካል ሶስት በባህሪ አንድ እግዚአብሔር እየተባልክ ትመለካለህ። አቤቱ አንተ ክርስቶስ ለኃጥአን ስንኳ ሕይወታቸው ነህና አቤቱ አቤቱ ስንል በከንቱ እንዳንጠፋ ጠብቀን። ሰላም ለሕሊናከ መድኃኔዓለም ሆይ፣ ከምስራቅ እስከ ምዕራብ ዳግመኛ ከሰሜን እስከ ደቡብ በአራቱ ማዕዘነ ዓለም የብርሃኑ ጸዳል የሚያንጸባርቀው ሕሊና ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በዘባነ ኪሩቤል ላይ ዙፋንህን ዘርግተህ የተቀመጥክ አንተነ የአብን ፍቃድ ትፈጽም ዘንድ ከሰማየ ሰማያት ወደዚህ ዓለም የመጣህ አንተ ነህና ክቡር ምስጉን አምላክ ነህና። ሰላም ለአማዑቲከ መድኃኔዓለም ሆይ፣ የኃጥአን ሰው ውሳጣዊና አፋዊ ሰውነቱን ለሚቀድሰው ንዑድ ክቡር ለሚሆን ውሳጣዊ ገንዘብህን ለአማዑትህም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ከዚህ ዓለም ጥፋትና ጥል ጭቅጭቅና ንዝንዝ ሁሉ አድነኝ። በሰማይና በምድር በባህርና በየብስ ቢሆን ያላንተ ቸር። ሰላም ለእንብርትከ መድኃኔዓለም ሆይ፣ በአምሳለ ቅዱስ መስቀል ማዕተብነት በግብረ መንፈስ ቅዱስ ለተማተበው ህንብርት ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ አቤቱ ከችግርና ከፈተና አድነኝ። አባትህም በምስሐ ደብረ ጽዮን የሚያደርገው ታላቅ የምሳ ግብዣ ላይ ይዘኸኝ ግባ፣ ከአንተ በቀር ሌላ የማውቀው ዘመድ የለኝምና። ሰላም ለሐቅከ መድኃኔዓለም ሆይ፣ የሲኦልን በር የናሱን መዝጊያ ሰባብረህና ቀጥቅጠህ የብረቱንም ቁልፍ እንደ ሰም አቅልጠህ ነፍሳትን ከሲኦል ባወጣህበት ሰዓት መለኮታዊ ዝናርን ለታጠቀ ወገብህና ኃይለ አርያም ለተጎናጸፈ አቆያጾች ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ መሐሪ ይቅር ባይ አንተ እግዚአብሔር እንደመሆንህ መጠን በምሄድበት መንገድ ሁሉ ቀናውን ጎዳና ምራኝ። የጽድቁንና እውነተኛውን መንገድ ፈጽሞ ለማወቅ አልችልምና። ሰላም ለአብራኪከ መድኃኔዓለም ሆይ፣ ከሁለት እግሮች ጋር ወደ ብሔረ ሞት በፈለሱ ጊዜ በደም ቅንዋት ለተጥለቀለቁ ጉልበቶች ሰላም እንልሃለን። ፈጣሪ ክርስቶስ ሆይ፣ ቃልህ የማይታበል እውነተኛ አምላክ ነህ። አቤቱ ጌታዬ፣ እኔን አገልጋይን ለመጎብኘት በየጊዜው በመመላለስ ወደ እኔና ና። አቤቱ ጌታዬ፣ አንተ የዓለም ግርማ ሞገስ ነህና። ሰላም ለሰኳናከ መድኃኔዓለም ሆይ፣ ፈጽሜ ፍቅር ወሰላም ለሆነው ተረከዝ ሰላም እላለሁ። ዓለሙን ለማዳን ከሰማይ ሰማያት የወረድክ አንተ ቸር አምላክ ነህና። ፈጣሪ ክርስቶስ ሆይ፣ የአርያም ጽኑ ኃይል ስትሆን እንደ ደካማ ሰው ክቡዱንና ግዙፉን ዕፀ መስቀል በመሸከም ምንኛ ድካምንና መከራን ልትታገስ ቻልክ? ለዚህ ረቂቅ ትሕትና አንክሮ ይገባል። ሰላም ለመከየድከ መድኃኔዓለም ሆይ፣ ያልበደለና ያለ አበሳ ሰውን መላእክት የፈጠርክ ሆይ፣ በብረት ችንካር ለተቸነከሩት ጫማዎች ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ አቤቱ ጌታ መሐሪ ይቅር ባይ እግዚአብሔር እንደመሆንህ መጠን በዚያ በቁርጥ የፍርድ ቀን በምትመጣበት ጊዜ ማረኝ፣ ይቅር በለኝ። አቤቱ በፊትም እንደኔ ያለ በደለኛ የለምና። ሰላም ለአጽብኢከ መድኃኔ ዓለም ሆይ፣ በለቢሰ ሥጋ ለደከሙና ለወዙ ጣቶች ሰላም እላለሁ። በጎዳና ላይ በድንጋይ እንቅፋት ላልተነካከሉ ለእግሮች አጽፋር ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ፍለጋ ተመራምሮ ሊገኝ የማይቻል ነው። አቤቱ ወዳጅ የዳዊት መጽሐፍ እንደተናገረው በዚህ ዓለም ስለ እውነት ስለ ጽድቅ የደከመ ወዲያኛውም ዓለም የዘላለም ሕይወት እንዳለው አምናለሁ፣ ተስፋ አደርጋለሁ። ሰላም ለቆምከ መድኃኔ ዓለም ሆይ፣ አይሁዶች ተሰባስበው በቀራንዮ አደባባይ ላቆሙት አካለ ቆም ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ግዙፍ ስጋን በተለበሰ አንደበቴ ልመናዬን ሳቀርብልህ አሳልፈ ለጠላት አትስጠኝ። እንዳንተ ያለ ጠቃሚ ዘመድ በቂ ወገን አይገኝምና። ሰላም ለመልክዕከ መድኃኔ ዓለም ሆይ፣ የጻድቃን የይደለ ኃጥአንን ለማዳን በራሱ ደም ራሱ ለተጥለቀለቀ ስነ መልክ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በየጊዜው በነጋ በጠባ ወደ አንተ እገሰግሳለሁ። በመስቀል ላይ ሳለህ አባት ሆይ ይቅር በላቸው በማለት የተናገርከውን የቸርነትህና የርኅራኄ ቃል አስቀድሜ ሰምቻለሁና። ሰላም ለጸአተ ነፍስከ በመስቀል ላይ ልዩ ልዩ አምላካዊ ተአምራትን ሕማማተ መስቀልን ከተፈጸሙ በኋላ በገዛ ስልጣን ለተፈጸመው ጸአተ ነፍስ ሰላም እላለሁ። ሕሙማን የሚፈውስ ልዩ መዓዛ ላለው በድነ ሥጋ ሰላም እላለሁ። ፈጣሪ ክርስቶስ ዓለምን ለማዳን በተሰቀልክበት በዚያን ሰዓት እነሆ ጌታ ሆይ፣ ፀሐይ ብርሃኑን ከመስጠት ተከልክሎ ጊዜው ጨለመ፣ ጨረቃም ደም ሆነ። ሰላም ለግንዘተ ሥጋ ከመድኃኔ ዓለም ሆይ፣ ከጽጌረዳ መዓዛ ይልቅ መዓዛ ላለው ግንዘተ ሥጋ ሰላም እላለሁ። በኢየሩሳሌም አደባባይ ለሚገኘው መካነ መቃብር ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ሰይጣናዊ በሆነ በይሁዳ ወገኖች ቅናት ሞት የሔዋን ልጆች ባልተቀበሩበት አዲስ የሚሆን በታነጸ የሕንፃ መቃብር ተቀበርክ። አቤቱ ሞት የማይገባህ ላንተ ምስጋና ይገባሃል። ሰላም ለትንሣኤከ መድኃኔ ዓለም ሆይ፣ የመቃብር ጠባቂ ጭፍሮችን አሸብሮ የጻድቃንን ትንሣኤ ለገለጠ ትንሣኤ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በልዩ ትንሣኤ ጨለማን ከአስወገድክ በኋላ በግብር አምላካዊ በዝግ ቤት ገብተህ ደቀ መዛሙርትህን በጦር የተወጋውን ጎኔን በችንካር የተቸነከርኩትን እጅ እግሬን ተመልከቱ አልካቸው። ሰላም ለትንሣኤከ መድኃኔ ዓለም ሆይ፣ ከእንቅልፍ እንደ መንቃት ለሆነ ትንሣኤ ሰላም እያልኩ ስፍር ቁጥር ለሌላቸው ተአምራት እናገራለሁ። ፈጣሪ ክርስቶስ ሆይ፣ ለአዳም ልጆች መድህን እንደመሆን መጠን የእኔን የደካማውን አገልጋይን ልመና ተቀብለ አቤቱ ከዚህ ርጉም ከሚሆን ጠላት እጅ አድነኝ። ሰላም ለዕርገትከ መድኃኔ ዓለም ሆይ፣ በአውሎ ንፋስና በእሳት ነበልባል አምሳል መንፈስ ቅዱስ ትልክልን ዘንድ በነጎድጓድና በመባረቅት የሰረገላ ዝባን ለተከናወነ ዕርገት ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ በአንዲት መንግስት መንግስቱ ለዘላለም አገዛዙም ለትውልድ ለትውልድ እያሉ ሰማያውያን መላእክት በየዕለቱ በየሰዓቱ ያመሰግኑሃል። ሰላም ለዕርገትከ መድኃኔ ዓለም ሆይ፣ የቃል ኪዳን ስነ ስርዓት ለተፈጸመ ዕርገትህና ሁሉን ለማዘጋጀት በኋለኛው ዘመን አመጣጥህ ሰላም እላለሁ። ፈጣሪ ክርስቶስ ሆይ፣ ቅድመ ዓለም የጌትነቱን ክብር ከአባት ዘንድ የነበረ ወደዚህም ዓለም በአውሎ ንፋስ አምሳል የላከው እሱ መንፈስ ቅዱስ የኃጢአቴን እሾህ በማቃጠል አቤቱ እሱ ኃይሉን ይግለጽ። ሰላም አልቦ እምሰብእ፣ ከሰው ወገን ማንም እንደኔ ኃጢአት የሰራ በደለኛ የለም። እንዳንተ ያለ መሐሪ ይቅር ባይ አምላክ አይኖርም። ፈጣሪ ክርስቶስ ሆይ፣ ዓለማትን ሁሉ የፈጠርክ ፈጣሪ እንደመሆንህ መጠን በኋለኛው ዘመን በዓለም ላይ ለመፍረድ በምትመጣበት ጊዜ ከጎን በፈሰሰው ደም ኃጢአቴን እጠብልኝ። አሜን። አቄርብ ወትረ መድኃኔ ዓለም ሆይ፣ ስለ ኃጢአቴ ስርየት በጭንቅና በመከራ ምስጋና ዘወትር አቀርባለሁ። ፈጣሪ ክርስቶስ የሰማይን የምድር ጌታ እንደመሆን እኔ ጎስቋላው አገልጋይ ኃጢአቴን ይቅር ብለህ ማደሪያዬን ስጠኝ እያልኩ በምለምን ጊዜ በዱርም ቢሆን በተራራ ላይ በአስፈላጊ ቦታ ሁሉ ፍላጎቴን መጠን ምግቤን አዘጋጅልኝ።
አጽምዓኒ መድኃኔ ዓለም ሆይ፣ መሪር የሆነ የሰቆቃው ነገር የምጽፍልህ ነኝና በጆሮህ አድምጠህ ቅዱሳት በሆኑ እጆች ጽሑፌን ተቀበል። ፈጣሪ ክርስቶስ ሆይ፣ መላእክት ሊቃነ መላእክት በመንቀጥቀጥ በፊትህ የሚቆሙ አንተ በጲላጦስ አደባባይ ቆመህ እኮን። አቤቱ ስለኛ እንደዚህ ዓለም ሰው ተቆጠርክ እኮን። አቤቱ አንተ አምላክ ስትሆን ስለኛ ጎንህን በጦር ተወጋ እኮን። አቤቱ ኦ ሊቃነ ካህናት መድኃኔ ዓለም አቤቱ የካህናት አለቃ ስትሆን እንደ ቀማኛ፣ እንደ አመፀኛ፣ እንደ ወንጀለኛ የራሔልን የልያን ልጆች የኋሊት አሰሩ እኮን። አቤቱ ፈጣሪ ክርስቶስ ሆይ ስለኛ ለሞት ተላልፈህ ተሰጠህ እኮን። አቤቱ ስለኛ በጦር ወጉ። አቤቱ ንጹሕ ክቡር ስጋህን መሬት ሸፈነው። አቤቱ ኦ ክርስቶስ መድኃኔ ዓለም ኃያላን ሊቃነ መላእክት በፊት መቆም የማይቻላቸው አንተን ልባቸው እንደ ድንጋይ የጠጠረ ጭፍሮች በሕዝብ አደባባይ ፊት ቆምክ እኮን። አቤቱ ፈጣሪ ክርስቶስ ሆይ ያለመጉደል እግዚአብሔር ዘሲና እግዚአብሔር ዘግብጽ የተባልክ የምትመሰገን እንደ እግዚአብሔር አንድ እግዚአብሔር ነህ። ስለኛ በእንጨት ላይ ሰቀሉ። አቤቱ አዲስ በታነጸ መቃብር ጨምረው ቀበሩ። አቤቱ ተማጸንኩኝ። መድኃኔ ዓለም መጻጻውን መሪር ሐሞት ባጠጡህ ጊዜ ሁሉ ተፈጸመ በማለት በ9 ሰዓት በገዛ ስልጣን ነፍስህን ከስጋ ለለየህባት ጸአተ ነፍስ ሰላም እላለሁ። ፈጣሪ ክርስቶስ ሆይ የኃያላን ጌታ የፍጥረታትም ሁሉ ፈጣሪ እንደመሆን በዚች ነፍስ ከስጋ በተለየበት ሰዓት የሲኦል ጠባቂዋ እስኪፈራ ሞት እስኪደነግጥ ድረስ መሬት ትነዋወጥ፣ መቃብርት ተከፈቱ። ተዘከረነ እግዚኦ መድኃኔ ዓለም አስቀድሞ ፈያታዊ ዘየማን እንዳሰብከው አቤቱ አዳኝ ቤዛ በሚሆን መስቀልህ አስበን። ፈጣሪ ክርስቶስ ሆይ አቤቱ ቸር ጠባቂ ነህ፣ እንደ ዓይን ብሌን ጠብቀን። አቤቱ እኔን መከረኛውን ሐዘንተኛውን ሰው በምስጋና የወይን ጠጅ አስደስተኝ፣ አረጋጋኝ። ኦ ዘአጾርከ መድኃኔ ዓለም ሆይ እጅ እግርህን በመቸንከር የእኛን መከራ አሸክመው በቀራንዮ ተራራ ላይ ለአቆሙ ማቆም ሰላም እላለሁ። ፈጣሪ ክርስቶስ ሆይ አቤቱ ተቀዳሚ ተከታይ የሌለ የአብ የባህሪ ልጁ ሆይ በአንተ መከራ ጽኑ ከሆነው ከመከራ ስጋ ከዳግመኛ ሞት አቤቱ እኔን ሁላችን አገልጋዮችን አድነን። አንተ ይዜኑ መድኃኔ ዓለም ሆይ አቤቱ የሞትህን ዜና በዓይኑ የተመለከተ በጆሮም የሰማ ሰው ምን አይነት ነገር ሊናገር ክህሎት ይኖረዋል? ፈጣሪ ክርስቶስ ሆይ አቤቱ የመልከ ጼዴቅ ምሳሌው ካህን ሆይ አንተ ግን በአንደበቱ መናገር ሲጀምር ባረከው፣ አከበረው። በሱም ላይ ቅዱስ መንፈስን አሳድር። ዘጸውዐ ስምከ መድኃኔ ዓለም ሆይ ስምህን የጠራ መታሰቢያን ያደረገ እሱ በዚያ በቁርጥ የፍርድ ቀን ከንቱ ሆኖ አይቀርም። ፈጣሪ ክርስቶስ ሆይ ቅድመ ዓለም የነበርክ ዛሬም ያለ ለዘላለሙ ጸንተ የምትኖር አምላክ ስትሆን የታሰሩ አገልጋዮችን አንተ ታስረህ ፈታሃቸው፣ በሞት የሞትንም ወገኖችን አስነሳሃቸው። ለኃጥአ ምግባር መድኃኔ ዓለም ሆይ ሃይማኖት ስንኳ ቢኖረኝ በጎ ምግባር የሌለኝ አነስተኛ አገልጋይ ማደሪያ ቤቴ መኖሪያዬ ቦታዬ ከቅዱሳኖችህ ጋር ይሁን ዘንድ ፍቃድ ይሁን። አቤቱ ፈጣሪ ክርስቶስ ሆይ ከከንቱ ሞት አድነኝ። ሁሉ ከንቱ ነው፣ የዚህ ዓለም ንብረት የከንቱ ከንቱ ነው፣ ሁሉም ኃላፊ ጠፊ ነው። ስብሐት ለከ አቤቱ በፍጥረት ሁሉ አንደበት የምትመሰገን ለአንተ ለመድኃኔ ዓለም ክርስቶስ ክቡር ምስጋና ይገባል። አቤቱ ለተራቆቱት ልብስ የምትሆናቸው ለአንተ ለኢየሱስ ክርስቶስ ክብር ምስጋና ይገባል። አቤቱ ነፍስና ስጋን አዋህደ በምግባር ሃይማኖት አጽንተ የምታከብራቸው ለአንተ ለመድኃኔ ዓለም ክርስቶስ ክብር ምስጋና ይገባል። አቤቱ መንግስት ሽረት በሕልውና ሞት ሕልፈት የሌለብህ ለአንተ ለንጉሥ ክርስቶስ ክብር ምስጋና ይገባል። አቤቱ የቅዱስ አብ አምላካዊ ቃል የዓለሙ ሁሉ መድኃኒት ኢየሱስ ክርስቶስ ሆይ ለአንተ ክብር ምስጋና ይገባል ለዘላለሙ አሜን። ይቅር በለን እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት አይሁን። ያቀረብነውን ጸሎት ልመናችንን ተቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልተህ ተቀበለን። ለሀገራችን ለኢትዮጵያ ሰላሙን፣ ፍቅሩን፣ አንድነቱን መልስልን። ለታመሙት ፈውስ፣ ለታሰሩት መፈታትን ትልክልን ዘንድ ያንተ በጎ ፈቃድ ይሆን ዘንድ በአንድነት ሆነን ቅዱስ የሆነውን ስምህን አባታችን ሆይ ብለን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል ድምፅ የምትሰሙ በፈጠረን በመድኃኔዓለም ስም አስይዣችኋለሁ። Like፣ share እያደረጋችሁ ለምእመናን ሁሉ ታደርሱ ዘንድ በቅዱስ ስም ለምናችኋለሁ።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእግዚአብሔር አጋዥነት የአባታችን የጻድቁ ዮሐንስን ገድል መጽሐፍ እንጀምራለን። ጸሎትና በረከቱ ከሁላችን ሕዝበ ክርስቲያን ጋር ይኑር በእውነት ያለ ሐሰት አሜን። ከሁሉ አስቀድሞ ቀንና አዝማናትን በፈጠረ ሕልው ሕያው በሆነ በእግዚአብሔር አብ ስም በቅዱሳን ላይ አድሮ የመለኮቱ ሕልውና የሚገዛ የሦስትነቱን በትር ይዤ ሰይጣንን እክደዋለሁ። በነጭ ሐር ዳባ በማርያም ሥጋ ደግሞ ውስጥ ሰው ለመሆን የወጣ ከብርሃነ አብ የተላከ የእግዚአብሔር ወልድ ስም አንድነቱን በሦስትነቱ ያለ ኃያልና የሦስትነትን ስሞችን ይዤ አምናለሁ። በእግዚአብሔር መንፈስ ቅዱስ ስም ከአብና ከወልድ ከመንፈስ ቅዱስ በስልጣንና በአገዛዝ የሚኖር እርሱም በሦስትነት የማይጎድልና የማይጠፋ ጸወን ወይም መጠጊያ የሆነ ከብሩካን ሐዋርያት ዘንድ በጽርሐ ጽዮን የወረደ ነው። በእርሱም እማጸናለሁ። በሦስትነቱ ጋሻ ከቀኝና ከግራ ጠላት ሁላችንን የጻድቁ የዮሐንስ ማኅበሮች እኛንና ይክደነን ያልብሰን ለዘላለሙ አሜን። በእውነት ያለ ሐሰት። የአባታችን የልደቱ ዜና። ብፁዓዊ የሆነ የዚህ የዮሐንስ የትውልድ ቦታው ኢየሩሳሌም አውራጃ ስትሆን ይህችውም ለእግዚአብሔር መሥዋዕትና ከሚያቀርቡ ከደቂቀ እስራኤል ወገኖች የሌዋውያን ክፍል ዕጣ የምትሆን ርስት ናት። እግዚአብሔር ሌዋውያንን አይሁድን በሁሉ ላይ በሐሳብ አሰልጥኗቸው ነበረ። ኃይልንና ድል መንሳትንም ሰጥቷቸው ነበረ። የቀደመ ፍጥረቱንም አስቀድሞ ሳይፈጠር 10 ከሆኑት ደግሞ የእስራኤል ልጆች ሁለቱ ወንድሞች ደግሞ መረጣቸው። ከዚህ በኋላ እግዚአብሔር ሕዝብን መዓቴንና ምሕረቴን በሌዊና በይሁዳ በየቃላቸው እኔ እልክልሃለሁ፣ ሁላችሁ ደግሞ በቃላችሁ ተመከሩ አላቸው። ሕጌንና ሥርዓቴንም እወቁ። ሕዝቡን በእውነት በቅንነት ግዟቸው፣ ያለ ፍርድ በግድ አትግዟቸው። እናንተ የአብርሃም የይስሐቅና የያዕቆብ ዘሮች ወገኖቼ ሆይ በእውነት የሚገዛን ያለ እርሱ አንግስልን አትበሉኝ፣ አትመልሱልኝ። ቃሉንም ወደ ሌዊና ወደ ይሁዳ መለሰ። ወገኖቹን በመበደል አትግዟቸው፣ የሚችሉትን ስራ ይስሩ እንጂ ክፉንና በጎን ቀላቅላችሁ አትስሩ። ይህን የእግዚአብሔርን ቃል መስማትን እምቢ ብትሉ ግን በመንግስታችሁ ላይ ከእውነት ወጥቶ የሚበድሉ ከዘራችሁ ደግሞ አስነሳለሁ። እግዚአብሔር ልጆቹን ያጠፋቸው ዘንድ ለሕዝብ ደግሞ ማለ። በደልን ደግሞ የምታደርጉ ሁሉ ለሌዊና ለይሁዳ ተመከሩ። ልዑል እግዚአብሔር የሚገለግሉና ሕጉን የሚፈጽሙ የበረሃ የገዳም ደግሞ ወገኖች ባህታውያን ሁሉ ከእነርሱ ይወጣሉና እሊህም እግዚአብሔርን ደስ ያሰኙትና ሕጉንም የጠበቁ ናቸው።
የሰው መፈጠርና የፈጣሪው ወቀሳ። ወደ ቀደመ ነገራችን እንመለስና እግዚአብሔር ሰማይና ምድርን እንደፈጠረ አዳምን በምሳሌው እንደፈጠረው በአዳም ፊትም የሕይወትን መንፈስ አሳደረበት። የሰውነቱንም ሁለት ነፍሳትንም አሳደረበት። አንዲቱ ክፉን ስራ የምትሰራ በስጋ ሟች ናት። አንዲቱ ግን ደግሞ በስጋ የማትሞት ናት። እንደ ሰማይ መላእክት ንጽሕት ናት እንጂ የሰው ልጅ አምሳያ በእግዚአብሔር አምሳያ የተፈጠረ ነው። እነሆ እግዚአብሔር ሰውን በአርአያዬና በምሳሌ ፈጠርኩት አለ። የልዑል ሕግን ይፈጽም ዘንድ ንጹሕ መስዋዕትንም ደግሞ ያስገባ ዘንድ እንደዚህ አድርጌ የሰው ልጅ ፈጠርኩት አለ። የሰው ልጅ ግን ስለዚህ ፈንታ ልዑል የእንክርዳድ መስዋዕትን ደግሞ አገባለት፣ ክርዳድ ኃጢአት ነውና። ነቢይ ኢሳይያስ ንጹሕ ስንዴ በኃጢአቱ ሆኖ ቢያገባልኝ የእንክርዳዱ መስዋዕት እንዳገባልኝ ቁጥር ነው እንዳለ፣ ሁለተኛም እግዚአብሔር ሕዝብ ሆይ ከእኔ በቀር ሌላ አታምልኩ አለ። ሕዝብ ግን አምልኮቴን ለወጡ፣ ለጣዖቶቻቸውም ደግሞ መስዋዕቴን አደረጉ፣ ለአማልክቶቻቸውም ደግሞ ሰገዱ። ወደ ኋላቸው ተመለሱ፣ በፊታቸው ወደቁ፣ ከእውነትም ወጥተው ወደ በደል ተመለሱ። ጻድቁና ይኩነናሉ፣ ኃጢአታቸውን ደግሞ ያድናሉ። እኔም ደግሞ ስለዚህ ቁጣዬን በላያቸው እልካለሁ፣ ይቅርታዬንም ደግሞ ከእነርሱ አርቃለሁ፣ ልቤም እንዳይራራላቸው ይሆናል አለ። የእግዚአብሔር ቃልም ኑ እና ደግሞ የእውነትን መስዋዕትን ስሩ፣ የእርያ መስዋዕትንም ግን አታግቡለት እያለ በደብረ ጽዮን ላይ ደግሞ ይሰማል። ነቢይ እንዲህ እንዳለ በኃጢአት ሆኖ ንጹሕ መስዋዕትን ቢያገባልኝ የውሻና የእርያ መስዋዕትን እንዳገባልኝ ነው። እርያም የተባለ የኃጢአት መልአክ ነውና እርሱ ጽድቅን የሚያስተየውና ኃጢአት ከራሱ የሚያነጻ ሰው ግን ብፁዕ ነው። ንጹሕ ባይሆን ግን መስዋዕቱ ንጹሕ አይሆንም። ነቢይ እንዲህ እንዳለ ፈጽሜ ነገርኩ፣ ከቁጥርም አልፎ በዛ። የሚቃጠለውንና ስለ ኃጢአት የሚቀርበውን መስዋዕት አልወደድኩም፣ መስዋዕትንና ደግሞ ቁርባንን አልወደድኩም። ስጋህን አንጻልኝ እንጂ ሕሊናው ንጹሕ ካልሆነ ራሱን ከኃጢአት አያነጻም። የእውነት መስዋዕትን ቢሰዋ እርሱ ምንም አይጠቅመውም። ስለዚህ እግዚአብሔር በደብረ ጽዮን እንዲህ አለ፣ በልጆቻቸው ላይ ቁጣዬን ደግሞ እስካበርድ ድረስ ወገኖቼን ደግሞ ወቅሳቸዋለሁ። መስዋዕትን ሁሉ ደስ አያሰኛቸውም። ሰውነታቸው በሚነጻ ገንዘብ ከኃጢአት ካልነጻ ዓይኖቼንም ደግሞ መስዋዕታቸውን ደግሞ ከማየት እመልሳለሁ። መስዋዕቴን ለአመንዝሮች ሰዉ፣ የፍቅር አንድነት መስዋዕቴን የጥፋት መስዋዕት አደረጉ። ገንዘቦቻቸውን ስለ አመንዝራዎች ልጆች ሸጡ። ገዳዮችን ከመግደል ይልቅ እውነተኛ ሰውን ደግሞ ገደሉ። ለግብፅ ጣዖቶችም ሰገዱ። ከአምልኮቶቻቸው ወጥተው በደለኞችን ወደ ማምለክ ደግሞ ተመለሱ። የወንጀለኞች ልጆች ሕግን እየጠበቁ ትእዛዙን ደግሞ አጠፉ፣ ስርዓታቸውንም ተዉ። ነቢየ ዳዊት በመዝሙር እግዚአብሔር አጠፋላቸው፣ አሕዛብን አላጠፋም፣ ከአሕዛብ ጋር አንድ ሆኑ፣ ስራቸውም ተማሩ። እንዲህም አለ፣ በአመንዝራዎች ልጆች የተቀመጣችሁና እናንተ የእስራኤል ልጆች ለምን ረከሳችሁ? ሕጌንም ለምን አፈረሳችሁ? ጻድቃንንም አሳታችኋልና በልባችሁ ፍቃድንም ተማረካችሁ። ስለዚህ ስለ ስራችሁ ክፋት እወቅሳችኋለሁ፣ በጥፋታችሁ እኔ ስቃለሁ አለ እግዚአብሔር። ሳቃችሁ በባቢሎን ጠቢባን ውስጥ ሆኗልና ስራችሁንም እፈልጋለሁ። እናንተ ወንጀለኞች በአመንዝራነታችሁ ፈቃድ አስታችኋልና። አንገት ደንዳኖች ሆይ በሽልማት በልብስ ጥራት የምትታዩ በወርቅና በብር የተሸለማችሁ በአመንዝራነታችሁ የፈቃድ ላበት የባቢሎን ጠቢባን አታጥምዷቸው። አሳ በመረብ እንዲጠመድ ወፍም በወጥመድ እንዲጠመድ አታጥምዷቸው። ዓይኖቻችሁን ከፊት የመልሱ። እኔም ባራቃችሁኝ ጊዜ ፊቴን መለስኩኝ። ከባቢሎን ሕዝቦች በቀልን እስካነሳ ድረስ ይቅርታዬን ምሕረቴን አርቃለሁ። ጣዖትን ከማምለክ ጽድቅን ደግሞ ወደ ማምለክ ብትመለሱ ግን የአሕዛብ ዘራችሁ ከምድር እስኪጠፋ ድረስ ብልጽግናን ክብሯን ደግሞ እሰጣችኋለሁ። ስለ እናንተም ስማቸውን አጠፋቸዋለሁ። የቀደመ ሕጌን አትለውጡ። እኔም የምድር ነገሥታት ሁሉ በሚገዟቸው ገንዘብ ይገዟችሁ ዘንድ ኃይሌን አሳያለሁ። ወንዶች ልጆቻቸውን ሴት ልጆቻቸውን በእነርሱ ላይ ጠላትን አደርግባቸዋለሁ። ከገንዘባቸው ከፍለው ደግሞ ገንዘብን ይሰጧቸዋል። የአባቶቻችሁን ርስት ወደምትሆን ወደ ጽዮን በፍቅር አንድነት ትገባላችሁ። የወይን ቦታ ምድርም ትወርሳላችሁ። ብዙ የሆነ የዓመታት ፍሬንም ትበላላችሁ። የእስራኤልን ልጆች ሁላችሁም እሰበስባችኋለሁ። የበደል ነገሥታትን ለእናንተ እሰበስባለሁ። በዚያች በጽዮን እኔን ደግሞ ወገኖችን ፍቅር በአንድነት አደርጋለሁ። ያን ጊዜም የእግዚአብሔርን ቃል በጽዮን ስሙ። እስራኤላዊ የሆነ የያዕቆብ ወገን ትምህርትን የተማራችሁ በወይን ቦታ ተቀመጡ። በወይን ምድራችሁ ጀጎልን ደግሞ እየጀጎላችሁና እየተከተላችሁ ደግሞ ኑሩ። ወይኖቻችሁ በቀሉ፣ የበለስ ጊዜው ከደረሰ እንደደረሰ እወቁ። የእግዚአብሔር መንገድ ጠረጉ፣ ጠራጊውንም አስተካክሉ። ስለ ጽዮን መማረክ ምድር አለቀሰች፣ ተራራዎች ተናዱ፣ ድንጋዮች ተንቀጠቀጡ፣ ተመቱ፣ ሀብታሞች ተቸገሩ። ያን ጊዜም የእግዚአብሔር ቃል ከሰሙ በኋላ በጽዮን ተራራ የእስራኤል ሕዝቦች በኢየሩሳሌም የተቀመጡ ነበሩ። ከጽዮን ልጆች መሰሪያቸው ተቆረጠ፣ የእጃቸውን ሰንሰለትም እናንተ የእስራኤል ወገኖች ከጽድቅ ወጥታችሁ ለምን በደላችሁ? በእጅ የተሰራ ጣዖትን እያመለካችሁ የድሃዎቹን ገንዘብ ለምን ትቀማላችሁ? ጻድቁንም ለምን ትበድላላችሁ? ለማታውቁት ጣዖትስ ለምን ትሰግዳላችሁ? የእግዚአብሔርን የቃል ትእዛዝ አጠፋችሁ። የበደል ገንዘብን ወዳችኋልና የክፋት ስራንም ደግሞ ፈልጋችኋልና። የእስራኤል ወገን ያዕቆብ ሆይ እስኪ ስማ፣ የነቢያት አፍ የተናገረውን እስኪ ስማ። እኔ እግዚአብሔር አምላካቸው ነኝ። መስማትን እምቢ አሉ፣ ትእዛዜንም መስራትንም አልፈለጉም። የኤፍሬም ሹማምንትንና የሞዓብ ልጆችን በእነዚህ በያዕቆብ ልጆች ላይ ደግሞ አስነሳቸዋለሁ። ጌታቸውን ካዱ፣ ቃሌንም በደሉ፣ የእውነት ፍርድን አደሉ። እነሆ አሁን በኤፍሬም ሹማምንት በሞዓብ ልጆች ላይ ኃይሌን አሳያለሁ። የሰይፋቸውም ብልጭታ የተሳለ ነውና ጦሮቻቸውም የተሳሉ ናቸው። የእስራኤል ልጆች እንዳይተዋቸው ለአብርሃምና ለይስሐቅ የማለ የያዕቆብ አምላክ እግዚአብሔር በዚህም ደግሞ ወገኖች አበሳጩኝ አለ። ማረሻውንና ደግሞ ማጭዳቸውን ጦሮቹን አድርገው አሰሩ። የእነዚህ የሞዓብ ልጆችን የኤፍሬም ሹማምንቶች ከክንዳቸው ጋሻን ማረኩ። በእስራኤል ከተማ ላይ ደግሞ እጃቸውን አጸናሁ። የጽዮንንም ደግሞ የእስራኤልን ደግሞ ወገኖችን ሸፈቱ። ለግብፅ ጣዖቶች ወንዶች ልጆቻቸውን ሴት ልጆቻቸውን መስዋዕትን አደረጉ። ስለዚህ ነቢዩ ዳዊት ወንዶች ልጆቻቸውን ሴቶች ልጆቻቸውን ለአጋንንት ሰው አለ። የወንዶች ልጆቻቸው የሴት ልጆቻቸው ንጹሕ ደምን አፈሰሱ። ሴቶች ልጆች ግን በእውነት ስራ ንጹሐን ደግሞ ይሆናሉ። እነዚህ እስራኤል የወርቅና የብር የሆኑ የወደቁ ጣዖቶችን ማምለክ ጠየቁ። የወርቅ ጣዖትንም ሰሩ፣ ለጣዖትም ሰገዱ። ወይንም ጠጥተው ሰከሩ። የሰከሩም በወይንና በጠጅ አይደለም፣ በበደል ሰከሩ እንጂ። ስጋን በሚያቃጥል በፈቃድ ላበት ሰውነታቸው ተቃጠለች። በስካርና በበደል እስራኤል ንጉሳቸውን በደሉ። የነገስታት ልባቸው ወይን በመጠጣት ጠፋ፣ ልጆቻቸውም ለጣዖት አረዱ። ያን ጊዜ ቆነጃጅት ተዋረዱ፣ ልጆቻቸው በልባቸው መታወር አፈሩ። ወይንንና ጠጅን በመውደድ የሞዓብ ልጆችን አሳዘኗቸው። የመዳራት እየሰከሩ በደላቸው በዛ። ሴቶችም ልጆችም ሁሉም በሽቶ ታጠቡ፣ በዘፈናቸውም እንደ ባቢሎን ዘፈን ለወጡ። በስካርና በሴቶችን የፊት መልክን መውደድ የእስራኤል ልባቸው ጠፋ። ያን ጊዜ ከዘፈናቸው የተነሳ ከወንዶች ጉኛ ውስጥ አመንዝሮች ወደቁ። አመንዝሮች ያዩ እነዚህ ወንዶችም ደግሞ ሁላቸው ሳቱ። የእናት ልጅ ከወንድሟ ጋራ፣ ሴት ሙሽራ ከወንድ አማቷ ጋራ ሴት ወደቀች። ወንዶች እርስ በርሳቸው ሰውነታቸውን ወይም ደግሞ ነፍሳቸውን ያለማወቅ ደግሞ ኃጢአትን ሰሩ። ሴቶች ልጆች ረከሱ። ሌዋውያን ተማረኩ። መቅሰፍቴንና መዓቴን ለሁሉ እስክልክ እስካመጣ ድረስ በኤዶምያስ አውራጃዎች ሁሉ የእግዚአብሔር ማህሌት ጠፋ። የእግዚአብሔር ማህሌትም ለአመንዝራዎች ሆነ። የጽዮን ሀገር እስከምትጠፋ ድረስ ከጽዮን መብራት ጠፋ፣ የሕግ ታቦትም ተመዘበረች። ያን ጊዜ ጽኑዓን ነን የሚሉት ወደቁ፣ ጎበዞችም ደከሙ፣ የእግዚአብሔር ሀገር ምድረ በዳን እስክትሆን ድረስ። ከዚህም በኋላ ያዕቆብ በደሉ ከቀደመ በደሉ በዛ። እግዚአብሔር የተናገረውን ቃል ደረሰ፣ ተፈጸመ። የበደል ቃልን እስኪጨርስ ድረስ በጽዮን ይቅርታውን እስኪልክ ድረስ ያዕቆብ የተባልክ ያዕቆብ ስማ፣ ለልጆች ወይንና የጠጅ አምቡላን ሰጠሁ አለ እግዚአብሔር። እነሱ ግን ደግሞ በጽዮን ተውኝ። ይህም ደግሞ ለወይኔ ጀጎልን ከተከልኩና ደግሞ ከጀጎልኩ ጀምሮ ለዘይትም አውድማን ደግሞ ካስቆፈርኩ ጀምሮ ነው። ወይንና ዘይት የተባሉ እስራኤል ናቸው። አሁን የቃሌ እስትንፋስ ትምህርትን አስተምራችኋለሁ አለ እግዚአብሔር። ያለ ካህናት ነቢያት፣ አስተማሪ ወገኖችን አልጣለም። ወደ ቀደመ ነገራችን እንመለስ። ይህን ብፁዓዊ አባት ዮሐንስን እንደመረጠው ወደ ሕይወትም እንደጠራው የከበረች በሆነች በመንፈስ ቅዱስ ስጦታ ከቅዱሳኖች ይልቅ ከፍ ከፍ አደረገው፣ አከበረውም። ከእርሱ ዘንድ የተማጸንን ሁላችንም በረከቱ ትጠብቀን ዘንድ ሁላችንም የዮሐንስ ልጆች በዚህ ሕዝበ ክርስቲያን አደራ ብሎ ይጠብቀን ለዘላለሙ አሜን። ያለ ሐሰት።
ከዚህ በመቀጠል ደግሞ ለበረከት የጻድቁ አባታችን የአቡነ እጨጌ ዮሐንስ መልካቸውን አነባለሁ። መልክዐ አቡነ ዮሐንስ ጻድቅ። ሰላም ለጽንሰትከ፣ በስጋና በአጥንት ስርዓት ለሆነው ጽንሰት በሚያስፈራ በአምላክ ፈቃድ ለሆነው ልደት ሰላምታ ይገባል። ኑሮ በበረሃ የሆነ የኤልያስ ዮሐንስ ሆይ ልጅህን የመልክህ ፍቅር አሁን ባስጨነቀው ጊዜ ፍጹም የሆነ የክብር ቃልን ለአንተ ይናገርልሃል። ሰላም ለዝክረ ስምከ፣ ሕሊናን ደስ የሚያሰኝ ለስም አጠራርህና የንጽህና ዘውድን ለተቀናጀ የራስ ጸጉር ሰላምታ ይገባል። የትሕትና ስራ ልማድህ የሆነ ዮሐንስ ዳዊት ሆይ የልብ ሐዘንተኛ የሆነች ነፍሴን ሰውነቴን ሐዘኗን እስከምትረሳ ድረስ ለእርሷ ሰላምንና ድነትን ለምንላት። ሰላም ለርእስከ፣ ደስተኛ ለሆነው መልኩ ብርሃናዊ የሆነ የሚያበራ የመልክ መልክን ለሚመስል የመልአክን መልክ ለሚመስል ፊትህ ሰላምታ ይገባል። ትምህርትህ ንጋት የሆነ መምህር ዮሐንስ ሆይ በአንተ ትጋት ከሚያስፈራ ከእሳትና ከደይን ያመለጡ ብዙዎች ናቸውና። ሰላም ለቀራንብቲከ፣ በሊቶስጥራ የባሕሪ አምላክ የሆነ የክርስቶስ የፍቅር ፊት ለአዩ ለዓይኖችህና ለሸፋሽፍቶች ሰላምታ ይገባል። ደብርህ የኤጎራ ተራራ የሆነልህ አስተማሪ ዮሐንስ ሆይ ከጽኑ መከራና ከጥፋት አድነኝ። መታሰቢያነቷ የተመሰገነች ጸሎትህ ትድረስልኝ። ሰላም ለአእዛኒከ፣ የባሕሪ አምላክ በሆነ በስግው ቃል አስቀድሞ የተነገረውን የወንጌል ቃል ለሰሙ ጆሮች ሰላምታ ይገባል። ከወይን መጠጥና ከእህል የተከለከልክ መናኝ ዮሐንስ ሆይ ከፍጹም ጥፋት ዘመን የተነሳ ስለ እኛ በየሰዓቱ ጸሎትህ ግድጃን ትፈጽማለችና። ሰላም ለመላትሒከ፣ የድንግልን የልጇን በጥፊ መመታት በአሰቡ ጊዜ በጥፊ መመታትን ለለመዱ ጉንጮች ሰላምታ ይገባል። ልዳ በምትባል ሀገር የኢየሱስ ምስክር እንደሆነው እንደ ጊዮርጊስ ታጋሽ የሆንክ ዮሐንስ ሆይ ልጅህን በደይን በፍዳ ቀን ታጽናናው ዘንድ ፈቅደ ለእርሱ ሐዘንና ዕዳን ታቃልለት ዘንድ። ሰላም ለአእናፊከ፣ በየጊዜው የሰማይ አምላክን መዓዛ ላሸተቱ አፍንጮች ሰላምታ ይገባል። ምንኩስናው ፍጹም የሆነ እንጦንስን ዮሐንስ ሆይ ልጆችን በየቀኑና በየወሩ ጠብቃቸው ለአዘነ ልጅ አባት ተስፋው ነውና። ሰላም ለከናፍሪከ በማንበብና በመተርጎም ለማመስገን ለተገለጡ ከንፈሮች ሰላምታ ይገባል። ጥበብና እውቀትን የተመላ ጳውሎስ ዮሐንስ ሆይ የእግዚአብሔር ፍለጋውን የሚከተል እንደ አንተ ማን ነው? የዓለምንስ ፍቅር የናቀ እንደ አንተ ማን ነው? ሰላም ለአፉከ ክብርን እየፈለገ የወንጌልን ቃል እንደሚፈጽም በማስተዋል ላስተማረ ለአፍህ ሰላምታ ይገባል። አባት ሆይ በፍቅርህ ወይን የአምላክ ልቦናን ተደስቷልና ስምህን የጠራ መታሰቢያ ያደረገ ይቅርታን ያገኝ ይሆን ሲል ተሰማ። ሰላም ለአስናኒከ በረዶ ለሚመስሉ ጥርሶች ስድብን ባለመናገር ለተመሰገነ አንደበት ሰላምታ ይገባል። ዮሐንስ ሆይ ከተክለ ሃይማኖት ልጅ ሆነ ከተሾምክ በኋላ ስለ ሥጋ ፍቅር በካደ በሰነፎች ልብ ልክ እንደ ሰዶምና እንደ ጎሞራ ሐመድ ይሁን አልክ። ሰላም ለቃልከ የዓለም ንግግሮችን ለናቀ ቃልህና ለደዌ ፈዋሽ ለሆነ ትንፋሽ ሰላምታ ይገባል። ሐዘንተኛንና የምትፈውስ ደስተኛ ዮሐንስ ሆይ ቃል ኪዳን ረድኤትን ፈጽሞ የታመነ በፍርድ ቀን ደይንን አያይም። ሰላም ለጉርኤከ ከዓለም ጉብኝት ለራቀ ጉሮሮህና የመላእክት አስኬማ ለአሰረ አንገት ሰላምታ ይገባል። ዋዛ ፈዛዛን የማትወድ መምህር ዮሐንስ ሆይ ልጆችህን ገስጸን፣ ስለ ወርቅና ስለ ብር ፈንታ የነፍስ ተስፋ ጽድቅን እንፈልጋለንና። ሰላም ለመታክፍቲከ የበደልን ቀንበር ለጣለ ትከሻህና ስለ ክርስቶስ ብሎ ለተገረፈ ጀርባ ሰላምታ ይገባል። ዮሐንስ ሆይ መጽሐፍን ባስተዋልክ ጊዜ የ50 ቁጥር ዘመኖችን የምድር ዳርቻን በመዞር የጨረስክነ 50 ዘመንን ወፍን መሰልክ። ሰላም ለእንግዳከ በዓለም የብራና ወርቅ ጌጥን ላልፈለጉ የጽድቅ ማረፊያ ለሆኑ ብብትህና ደረትህ ሰላምታ ይገባል። ሀገርህ ምስራቅ የሆነልህ መምህር ዮሐንስ ሆይ ከሊቅ ክርስቶስ ቁጣ ሰውረኝ፣ ከወደቀው ከሰይጣን ወጥመድ አድነኝ። ሰላም ለአእዳዊከ በቀራንዮ እንደ ተሰቀለው እንደ ኢየሱስ ክርስቶስ ለመጸለይ ለተዘረጉ እጆች ሰላምታ ይገባል። ምግባርና በመገዛት በወርቅ ባለጸጋ የሆነው ዮሐንስ ሆይ ሥጋ ለባሽ ልጅህን ግን በደልን አብዝቷልና የአንተ ጸሎት ያስተሰርይለት። ሰላም ለመዛርኢከ ሁለት ለሆኑ ወሮችህ ለክንዶች ለማይጠፋ ለማይእጆች በየአስርቱ ሰላምታ ይገባል። ባለ 10 ብር የሆነው ዓለምን የናክ ዮሐንስ ሆይ እርሱ ምድራዊ ሲሆን 50 ቁጥር ያለውን ዘመንን ከጠፈር በታች መኖር የቻለ እንዳንተ ማን ነው? እንደ ተክለ ሃይማኖት የመልክ ስራን ስትሰራ እሳትን ለዳሰሱ ጣቶች ሰላምታ ይገባል። ስንፍናን የማታውቅ ትጉ ዮሐንስ ሆይ ለዚህ ስራ በመረመረ ጊዜ አንተን ልጄ ዮሐንስ ሆይ እኔን ገረምኸኝ አለህ። ሰላም ለአጽፋረ እዴከ ከሰው ሁሉ አርአያ ይልቅ መልካቸው ልዩ ለሆኑ የእጆች ጥፍሮች ሰላምታ ይገባል። የዮሐንስ ደቀ መዝሙር የሆንክ ዮሐንስ ሆይ እግዚአብሔር እንደ አንተ የመረጠው የለም፣ በሰማይና በምድር ከፍ ከፍ ያደረገው የለም። ሰላም ለገቦከ ከስጋዊ ምግብ ለተከለከለ ሆድህና ከቂም በቀል ንጹሕ ለሆነው ልብ ሰላምታ ይገባል። ትምህርትህ ጣፋጭ የሆነ ጳውሎስ ዮሐንስ ሆይ እንደ አባት ለልጅ የእጅህን በረከት ዛሬ ሰጠው። ኖህ ያፌትንና ሴምን እንደባረካቸው። ሰላም ለኩልያቲከ የጠራ ለሆነ ሕሊናና ለኩላሊቶች ዳግመኛም በጌታ ፍቅር እሳት ለተቃጠለ እጆች ሰላምታ ይገባል። ምግባርህ መልካም የሆነልህ ክብር ዮሐንስ ሆይ እጆችን በንጽህና ወንዝና ውሃ እጠበኝ፣ ከበደልም ሁሉ ፈጽመህ አድነኝ። ሰላም ለህንብርትከ ለዓለም ቤዛ ድህነት መድኃኒት ክርስቶስ የፍቅር ሀብልን እንዳጠለቀ በሀብል ለታጠቀ ወገብህና ለእንብርትህ ሰላምታ ይገባል። በምስራቅ ያስተማርክ መምህር ዮሐንስ ሆይ ስጋዊ ሰው የሆነ የልጅን ከንጽህና ተራራ የወደቀ ቢሆን የጸሎትህ እጅ በእውነት ያንሳው። ሰላም ለአቆያጺከ ጥበበኛ ለሆነው ለማርያም ልጅ በስግደትና በቁመት ለተገዙ ለጭኖችህና ለጉልበቶች ሰላምታ ይገባል። መምህርና ሐዋርያ የሆንክ ጳውሎስ ዮሐንስ ሆይ የዓለምን ክፋት ከልቦና ስታረግ አንተን ያዩ ዓይኖች የተመሰገኑ ናቸው። ሰላም ለአእጋሪከ ፈጣን ለሆነ ቁርጭምጭሚትህና ለእግሮችህ ሰላምታ የሚገባል። ለጫማዎችህና ለእግሮችህ ጣቶች ሰላም የምንልህ ባለ ትዕግስትና ባለ ገድል የሆንክ ኢዮብ ዮሐንስ ሆይ ከፍ ያሉ የሰማይ መላእክት በሰማይ አመሰገኑ። የአዳም ልጆችም በአንደበትና በቃል አመሰገኑ። ሰላም ለአጽፋረ እግርከ ከሁሉ መልክ ለተለይተው መልካቸው በረዶ ለመሰለ የእግርህ ጥፍሮች ሰላምታ ይገባል። የወልድ ፈቃድ ፈጻሚ የሆነ ጻድቅ ዮሐንስ ሆይ ያለ ጠብና ያለ ጥርጥር የጸለይካት ጸሎት በምታስፈራው አደባባይ የልጅህ የነፍስ ቤዛ ትሁነን። ሰላም ለቆምከ ለቁመትህና ለአማረ መልክ ሰላምታ ይገባል። ከደካማ ስጋ ለተለየች የነፍስ መውጣትም ሰላምታ ይገባል። ያለ ቂምና ያለ በቀል የዋህ ዮሐንስ ሆይ የስም አጠራራቸው ከፍ ያለ ልጆች ምእመናን ዛሬ ለንግስህ በአንድነት ይገዛሉ። ሰላም ለበድነ ስጋከ መዓዛው ሰሂን የሚባል ጣፋጭ ሽቱ ለሆነ ለበድነ ስጋህን በደጋጎች መላእክት እጅ ለሆነው ግንዘት ሰላምታ ይገባል። ብዙዎች ጻድቃን የወለድክ አባት ዮሐንስ ሆይ የገድልህን ዜና ያዘነውን ሰው ያስደስታል። ቃል ኪዳን ወደ ወይንንም የተጠሙትን ያረካል። ሰላም ለመቃብሪከ በጥልቅ ጉድጓድ ውስጥ ለሆነው መቃብር ሰላምታ ይገባል። ከሊቅ ወልድ መምጣት በኋላ የሚሆን ትንሣኤም ሰላምታ ይገባል። አእላፍ ብዙዎች ልጆችን የወለድክ መምህር ዮሐንስ ሆይ ከፍ ያለ የሰማይ ጭፍሮችን ያመሰግኑሃል። ደጎች የሆኑ የአዳም ልጆችን በፍጹም ትጋት ያመሰግኑሃል። ሰላም ለመቃብርከ ስሟ ደብረ ኤጎራ ለምትባል የተለየች ድንኳን ቦታ ለሆነች መቃብር ሰላምታ ይገባል። በመቅደስ ውስጥ የካህናት አለቃ የሆንክ ዮሐንስ ሆይ ወንጌላዊት የሆነች ሃይማኖት በክርስቶስ ፍቅር ጸንታ በደስታ ቦታዋን ዙሪያዋን ትምራለች። ሰላም ለፍልሰተ ስጋከ ሰዎች ቀድሞ ወደ ነበርክበት ቦታ ሊወስዱ በወደዱ ጊዜ ከጭንቅ ወደ ሰላም ቦታ ለሆነው የስጋ ፍልሰት ሰላምታ ይገባል። የሮሜ መምህር የሆንክ ጳውሎስ ዮሐንስ ሆይ በደስታ የዕድሜና የዘመን ጊዜን ስጠኝ በብዙ ፍጻሜ ተአምራትን እናገር ዘንድ። ሰላም ለፍልሰተ ስጋከ ከትግራይና ከበለሳ የክርስቶስ ደም ወደ ቅድሳት ኤጎራ ወደ ተባለች የምንዝሃ ምድር ለተደረገው የስጋ ፍልሰት ሰላምታ ይገባል። ከእናት ማኅፀን ጀምሮ የተመረጥክ ዮሐንስ ሆይ ልጆችን ከበደልና ከአበሳ መገዛት ነፃ አውጣን፣ ከዓለምም በደልና ኃጢአት አድነን። ሰላምታዬን ይህንንም እጅ መንሻ ለመልክህ እስከ ማህል ራስህ ድረስ ያቀረብኩትን ተቀበል። የሃይማኖቱ መብራት የሆንክ ጳዚዮን የተባልክ እንቁ ዮሐንስ ሆይ የበዛ በደሌንን አበሳዬን ትደመስስልኝ ዘንድ በድንጋሌ ሥጋ በድንጋሌ ነፍስ በጸናች በማርያም እማጸንሃለሁ። ሰላም ለከ ዮሐንስ የዓለም መምህር የሆንክ ጴጥሮስ ዮሐንስ፣ ሰላም ምንጭ የሆንክ ጳውሎስ ዮሐንስ፣ ስምህ የጣፈጠ ዮሐንስ ሆይ ሰላም ላንተ ይሁን። ዮሐንስ ሆይ ሰላም ለአንተ ይገባል። ጸጋን የተመላ ዮሐንስ ሆይ በስጋዊ ሕይወት እያለ የመብል ስርዓትን ወደ እንደ አንተ የተወ ማን ነው? ሰላም ለከ ዮሐንስ፣ ዮሐንስ ሆይ ሰላም ለአንተ ይሁን። ልብ ንጹሕ የሆንክ ዮሐንስ ሆይ ስራህን በጥበብ ዓይን በተመለከተ ጊዜ አባት ተክለ ሃይማኖት ሰላም ላንተ ይሁን አለ። ሰላም ለከ ዮሐንስ፣ ዮሐንስ ሆይ ሰላም ላንተ ይሁን። ተክለ ሃይማኖት ስራህን በመረመረ ጊዜ ልጄ ዮሐንስ ሆይ ገረምከኝ፣ አስፈራኸኝ አለ። ሰላም ለከ ዮሐንስ፣ ዮሐንስ ሆይ ሰላም ላንተ ይሁን። ወደ ደብረ ኤጎራ በምትመጣ የሊቶስጥራ ሁለተኛ የሆነች ደብረ ኤጎራ ተደሰተች፣ ስም አጠራሯም ተመሰገነ። ሰላም ለከ ዮሐንስ፣ ዮሐንስ ሆይ ሰላም ላንተ ይሁን። አባት ሆይ በአንተ ደብረ ጎንድ ገነት ከአድባራት ይልቅ ትከብራለች፣ ያቺ የጸሎት ቤትህ ናትና። ሰላም ለከ ዮሐንስ፣ ዮሐንስ ሆይ ሰላም ላንተ ይሁን። ዮሐንስ ሆይ ከደማዊ ሰው በላይ እንደ መላእክት የምስጋና ቃልን ያቀረበ ዘንድ የተሰጠው እንደ አንተ ማንም የለም። ሰላም ለከ ዮሐንስ፣ ዮሐንስ ሆይ ሰላም ላንተ ይሁን። የ50 ዘመን የዕድሜዎችን ከትጉሃን መላእክት ጋር መኖርህ በጆሮ በሰሙት ጊዜ እጅግ ያስደንቃል። ሰላም ለከ ዮሐንስ የጌታን ስራ የፈጸምክ ባለ ብዙ እውቀት የሆንክ ዮሐንስ ሆይ ሰላም ላንተ ይሁን። የጸጉሮ መምህር ዮሐንስ ሆይ አባትህን የምትጎራበተው ነህ። ሰላም ለከ ዮሐንስ ሆይ ሰላም ላንተ ይሁን። የጸሎትህ ኃይል ጠላታችንን ከሰይጣን ወጥመድ ታድነን ዘንድ አንተን አባትና መጠጊያ አድርጎ ለእኛ የሰጠን እግዚአብሔር ይመስገን፣ አሜን። ሰላም ለከ ዮሐንስ፣ አገልጋይ ዮሐንስ ሆይ ሰላም ላንተ ይሁን። የታላቋ ገዳም የደብረ ሊባኖስ መምህር ነህ። ስለ አብ ስለ ወልድና ስለ መንፈስ ቅዱስ ስም እሊህ በዚች መቅደስ ውስጥ ያለን ልጆችህን ጎብኘን፣ በስጋና በነፍስ ተቸግረናልና። ሰላም ለከ፣ በሰላምና በፍቅር ቃል እኛ እናመሰግናለን። ጠቃሚ በረከትን ታድለን ዘንድ የአባታችን የተክለ ሃይማኖት ልጅ የሆንን ዮሐንስ ሆይ በብርድና በመራቆት ዘመን ፈጽመሃልና በአንድ በወልድ በዓለም እረፍት ሆነ። የጻድቁ የአባታችን የአቡነ ዮሐንስ አምላክ ሆይ ከመከራ ስጋ ከመከራ ነፍስ አድነን ለዘላለሙ አሜን። ያቀረብነውን ጸሎት ልመናችንን ይቀበለን። ያጎደልነውን ያነጠፍነውን በመልአክ አፍ ሞልቶ ይቀበለን፣ ይቅር ይበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይልክልን ዘንድ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
የቅዱሳን ዝክር ተከታታዮች ሁላችሁም share፣ like በማድረግ ለምእመናን እንድታደርሱ በቅዱስ ጊዮርጊስ ስም። ከዚህ በመቀጠል ደግሞ የእናታችን የቅድስት አርሴማን ገድል አነባለሁ። እንኳን ለሰማዕት ቅድስት አርሴማ ዓመታዊ ክብረ በዓል በሰላምና በጤና አደረሳችሁ አደረሰን። ከዚህ በመቀጠል በመስከረም ላይ ያለውን ገድሉንና ለበረከት ደግሞ መልክአ አርሴማንም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ጸጋ ይስጠኝ፣ ለእናንተ ሰምቶ የማስተዋልን ጥበብን ያድለን። አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የእናታችን የቅድስት አርሴማ የገድልን ዜማ ማንበብ እንጀምራለን። ጸሎቷና በረከቷ ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዚህ ለዘላለሙ ይኑር አሜን። ከዚህም በኋላ ንጉሥ ድርጣድስ ሮማውያን ከሆኑ ከሰራዊቶቹ ሁለት ወታደሮችን ላከ። እነዚህም ቆራጮች ናቸው። የእጃቸውም ክንድ የበረታ ልባቸውም የጨከነ ነው። እነዚህም ቆራጮች በብርክት ቅድስት አርሴማ ፊት ቆሙ። ብርክት ቅድስት አርሴማም እነዚህን ሮማውያን ቆራጮች ከንጉሥ ድርጣድስ ዘንድ በሰይፍ ራሴን ትቆርጡ ዘንድ የታዘዛችሁና የተወደዳችሁ ወንድሞች ሆይ እለምናችኋለሁ። የሕያው እግዚአብሔር ልጅና ሰው የሆነ የማርያምን ልጅ ጌታዬንና አምላኬን ኢየሱስ ክርስቶስን እስከማመሰግነው ድረስ ትንሽ አንዲት ሰዓት ጠብቁኝ አለቻቸው። ከዚህ በኋላ ወደ ምስራቅ ፊቷን መለስ አድርጋ በመስቀል ፊቷን አማተበች። ጸሎትም እንደ ልማዷ ትጸልይ ጀመረ። የእጆችህን ስራ ቸል የማትል የቅዱሳን መስተጋድላን አምላክ ጌታዬ አምላኬና መድኃኒቴ ኢየሱስ ክርስቶስ ሆይ፣ አሁንም አቤቱ ወደ አንተ የምለምንህን የምማልድህን ጸሎቴን ስማኝ፣ የልቤን ጩኸትም ስማ። ነፍሴን ከጠላት ተግዳሮት አድናት፣ ከክፉዎች ወንጀልም አንተ የልቤን ሐሳብ ሁሉ ታውቃለህና። ሁልጊዜ ምኞቴን እንደምትሰጠኝ ዘወትርም ጸሎቴን እንደምትሰማኝ እኔ አውቃለሁ አለች። በዚህም ብርክት ሰማዕት ቅድስት አርሴማ ብዙ ጸሎት፣ ልመናን፣ ምልጃ ወደ ሰማይ አንጋጣና አሻቅባ በጨከነ ልብና በተቃጠለ ሕሊና ጸለየች። ደስታና ሐሴትን የተመላ መራራ የሞት ጽዋን በእጆቿ ይዛ በዓይኖቿ የተከፈተ ሰማይንንም ብሩህ የሆነ የሰማይ ምሰሶን አየች፣ ለመነች፣ ጸለየች። ያን ጊዜ ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ከብዙ መላእክት ከነቢያትና ከሐዋርያት ማኅበር ሁሉ ከጻድቃንና ከሰማዕታት ደስተኞች ከሆኑ ከደናግል ማኅበር ጋር ከሰማይ ወረደ። ጌታችን ብርክት አርሴማ ሰላምታ ይገባሻል። ስለ እኔ ፍቅር ይህንን ዓለምና የከሃዲውን ንጉሥ ፍቅር የናቅሽ ወዳጄና የፈቃዴ ፈጻሚት ሆይ ዛሬ በልብሽ ውስጥ ያለውን ምኞትሽን አድርግልሽ ዘንድ ምን ትወጃለሽ? አላት። ብርክት አርሴማ ቅድስትም መለሰች ወደ ፈጣሪዋ ወደ እግዚአብሔር እንዲህ አለች። ጌታዬና አምላኬ ኢየሱስ ክርስቶስ ሆይ በፊትህ ባለሟልነትን ካገኘው መታሰቢያን ያደረገውን ሁሉ ስሜን የጠራውን ወይም ቤተ ክርስቲያን በስሜ የጠራውን ወይም የተራበውን ያጠገበ ስለ እኔ የተጠማውን ያጠጣ ወይም የገድሌን መጽሐፍ ያጻፈውን የጻፈውን ወይም ያነበበውን ያስነበበውን የተረጎመውን ወይም ሰምቶ በልቡ ያሰበውን አቤቱ አንተ መልካም ዋጋ ክፈለው አለችው። ከዚህ በኋላ ጌታችን ኢየሱስ ክርስቶስ በክብር ቃል ብርክትና ብጽዕት ቅድስት አርሴማን በመላእክቶች ፊት በእናቴ በማርያም በነቢያትና በሐዋርያት በጻድቃንና በሰማዕታት ዳግመኛም በተመረጡና ንጹሐን በሆኑ ደናግል መነኮሳት ፊት ከአፌ የወጣውን እንዳልዋሽ ማልኩልሽ አላት። ቤትሽን ቤተ ክርስቲያንሽን የሰራውን ወይም መታሰቢያሽን ያደረገውን ስምሽን የጠራውን ወይም የተራበውን በበዓልሽ ቀን ያጠገበ የተጠማውን ያጠጣ ወይም የተራቆተውን ያለበሰ ወይም ከንቱ ከሆነ ምስጋና ስጋውን በማራቅ በፍርሃትና በመንቀጥቀጥ በዓልሽ ቀን የዘመረውንና ያመሰገነውን በገድልሽ ታምኖ የጠጣውን የታጠበውን ወይም በመንገድሽ ድካም ይህንን ዓለም የናቀውን እኔም የልቡን ምኞት እፈጽምለታለሁ። ያለ ጉስቁልና በንጽሕና ድንግልናውን እጠብቅለታለሁ። በመንግሥተ ሰማያትም እንደ አንቺ የክብር አክሊልን እሰጠዋለሁ። ስዕልሽን አስሎ በቤትሽ ውስጥ ቢያስቀምጥ ወይም በክብርና በንጽሕና በቤቱ ቢያስቀምጥ ወይም የሰገደና የተማለደ ወይም በላዩ መልካም የሆነን የናርዱ ሽቱን የረጨ እኔ ልብን የሚመስጥ ጣፋጭ ከሆነ ከገነት ማዕዛ አሸተዋለሁ። ወንድ ልጁን ሴት ልጁን በአንቺ ስም የጠራውን በመንግሥተ ሰማያት የበለጠና የከበረ ስምን እኔ እሰጠዋለሁ። ዕጣንና ቁርባንን ወይም መብራት ቢያበራ እኔ በሰማያት መብራትን አበራለታለሁ። ለቤተ ክርስቲያንሽ ልብስን ወይም መጋረጃን ቢሰጥ እኔ በሞቱ ቀን የብርሃንን ልብስ አለብሰዋለሁ። እንደ መላእክት ክንፎችን ከጎኖቹ አበቅላለሁ። ያለ ጭንቅ የእሳት ባሕርን አሻግራለሁ። እንደ ወፍም ይበራል። የገድልሽን መጽሐፍ በእውነትና በጥንቃቄ ቢጻፍና ቢያጽፍ ወይም በምድር ካለው ሀብት ይልቅ በገንዘቡ የገዛውን የጽድቅ ብርሃን በሆነ አምድ በወርቅ ቀለም ከስምሽ ጋር ስሙን እኔ እጽፋለሁ አላት። ጌታችን ብሩክት አርሴማን ከመጀመሪያ እስከ ኋለኛው ያሰብናቸው ሁሉ መንግሥተ ሰማያትን በግልጽ ይለፉ አላት። ብርክት ቅድስት አርሴማም አሜን አለች። እኛንም እንደ እርሷ አሜን ማለት ይገባናል። ሁላችንም እዚህ የተሰበሰብነው አሜን እንበል። ያን ጊዜ ብርክት ቅድስት አርሴማ ተንበርክካ ሰገደችና ጌታዬና አምላኬ ሆይ በልቤ ጉልበት እሰግዳለሁ፣ እኔን የሚያየኝ ጠላቶቼ ሁሉ እንዳይዘባበቱብኝ በስጋዬ ጉልበት አይደለም አለች። ዳግመኛም ዛሬ ግን ፍቃድህን ያደረግኩና መልእክትህን የፈጸምኩ መሰለኝ አለች። ጌታችን ብርክት ቅድስት አርሴማን እንግዲህስ በምድር ያለ ድካም፣ ችግር፣ ሐዘን፣ ቅጣትና መገረፍ ስለ ስሜ ይበቃሻል አላት። ከእንግዲህ ወዲህ ፈጽሞ ወደ ተጌጠና ከእንቁ ባህሪ ይልቅ እንደሚያበራ ንጹሕ አዳራሽ ወንዞች ጊዮን፣ ጤግሮስ፣ ኤፌሶንና ኤፍራጠስ የአባቶቻችን የአብርሃም የይስሐቅና የያዕቆብ ማህበር የነቢያት ሙሴ፣ የኤልያስ፣ ሚልኪያስ፣ ዘካርያስ፣ አሞጽ፣ የሆሴ ማህበር የሐዋርያት ሁሉ ጴጥሮስ፣ ጳውሎስ፣ እንድርያስና በርናባስ ማህበር የብሩካን የጻድቃን እንጦኒ፣ መቃርስ፣ ሲኖዳ፣ ሊባኖስ ማህበር የሰማዕታት እስጢፋኖስ፣ ጊዮርጊስ፣ ጊጋር፣ መርቆሪዎስ፣ ቂርቆስ፣ ቴዎድሮስ፣ ፍቅጦር፣ አቡሊ፣ ፋሲለደስ ማህበር ደናግልናቸው የጠበቁ ድንግልናቸውን የጠበቁ የመልካሞች የደናግል ማህበር ወደ አሉበት ወደ ዘላለም ሕይወት ተድላና ሐሴት ወዳለበት ወደ ገነት ነይ አላት። ጌታችን ይህን ብሎ ብርክት ቅድስት አርሴማን በዓይኖቹም እያየችው መላእክት ፈጽመው እያመሰገኑት በታላቅ ክብር በምስጋና ወደ ሰማይ አረገ። ክብር ከፍታና ልዕልና ከእርሱ ዘንድ ነውና አምልኮትና ስግደት ከእኛ ዘንድ ዘወትር እስከ ዘላለም ይገባል፣ አሜን። በእውነት ብርክት ቅድስት አርሴማ ከዚህ በኋላ እነዚያን ቆራጮች ወታደሮችን ቀሰቀሰቻቸው። እንግዲህ በንጉሥ ድርጣድስ ዘንድ የታዘዛችሁትን ተነሱና ፈጽሙ አለቻቸው። ያን ጊዜ እነዚያ ሮማን ወታደሮች ከወደቁበትና ከተኙበት ተነሱ። አስቀድሞ የእንቅልፍ ሰመመን ይዟቸዋልና። በዚህ በኋላ ሰይፎቻቸውን፣ ጦራቸውን ከሰገባቸው አውጥተው አዘጋጁ። በትከሻቸውም ላይ ያዙ፣ እጃቸውን ዘረጉ። ብጽዕት ቅድስት አርሴማ ወገቧን ታጠቀች፣ በትምህርተ መስቀል ልብሶቿን ለበሰች፣ አንገቷን ከፍ አደረገች። ለሚቆርጧትም ተመቻቸችላቸው። የሰይፎቹን ስለት እንዳይከለክላት ከአንገቷ ላይ ያለውን ልብስ አራቆተች፣ አንገቷን አወጣች። ከምስራቅ የፀሐይ ብርሃን እንደሚወጣ ከብርሃን መስኮት እንደምትወጣ ጨረቃና ከምስራቅ እንደሚወጣ ኮከብ እንዲሁ የብርክት ቅድስት አርሴማ የአንገቷ መውጣት ሆነ። ቆራጮች የብርክት ቅድስት አርሴማን የአንገት ብርሃን ባዩ ጊዜ ከፀሐይ ይልቅ የሚያበራ የግርማዋ ከፍታ የተነሳ በምድር ላይ ወደቁ፣ ሰይፎቻቸውን ጣሉ። ወደ እርሷ መቅረብ ተስኗቸዋልና። እነርሱም ተበረታተታችሁ ነበረ፣ የታዘዛችሁትን ፈጽሙ ትላቸውም ነበረ። እነርሱም እኛ ወደ አንቺ መቅረብና አንገትሽን መቁረጥ አልተቻለንም፣ በግንባርሽም ላይ ያለውን ትምህርተ መስቀል አስፈርቶናልና ግንባርሽን ካልሸፈንሽልን ራስሽን አንገትሽን ፈጽሞ ልንቆርጥ አንችልም አሏት። ያን ጊዜ ብርክት ቅድስት አርሴማ እነዚያ ቆራጮች ሮማውያን ወታደሮች የምሸፍንበትን ቁራጭ ልብስ ከእናንተ ዘንድ ያለውን ጣሉልኝ አለቻቸው። ያን ጊዜ የልብስ ቅዳጅ የሆነ ቁራጭ ልብስ ጣሉላት። ከዚህ በኋላ ብርክት ቅድስት አርሴማ ራሷንም ተሸፈነች። በዚያም የብርክትና ንጽሕት ሰማዕት ቅድስት አርሴማን አንገት በመቁረጫው ቦታ ይህ ንጉሥ ድርጣደስ ከሰራዊቱ ጋር እያየና እየተመለከተ ቆረጡ። አንገቷንም ከሁለት ተከፈለ። ራሷም ከዚያ ያሉት ሕዝቦች ሁሉ እስከሚያደንቁ ድረስ 3 ሰዓት ያህል ቆመ። ከአንገቷ ደም፣ ውሃ፣ ወተትና ማር እንደ ክረምት ዝናብ ጠብታ እያንጠበጠበ መነጨ። ከአንገቷ የሚወጣው ወደ ምስራቅ የሚመነጭ ነበረ፣ ወደ ምዕራብ የሚመነጭ ነበረ፣ ወደ ሰሜንም የሚፈስ ነበረ፣ ወደ ደቡብም የሚወርድ ነበረ። እነዚያ ፈሳሾች ደም፣ ውሃ፣ ወተትና ማር ነበሩ። ለብርክት ሰማዕት አርሴማ በዚች ዕለት የተደረገላት ተአምርና ድንቅ ብዙ ነው። ከገድሎቿ ዜና በትንሽ ፈጸምን ጀመርን። ደም ከአንገቷ የመነጨው ስለ ልቧ ጨካኔና የመድኃኒታችን የኢየሱስ ክርስቶስ መከራ ተሸክማ ሰማዕት ወደ መሆን ወደዚህ ስለደረሰች ነው። ውሃው የፈሰሰው ስለ ብዙ ጸሎቷ፣ ስለ ልመኗና የቤተ ክርስቲያን መጽሐፍትን ሁሉ ምስጢራትን ልብ ስለምታደርግ ነው። ወተት የመነጨላትም ስለ ከፍታዋና ስለ ክብሯ እግዚአብሔር ከሚያስቱ ጠላቶቿ ተንኮል ንጹሕ ድንግልናዋን ስለጠበቀላት ነው። ማር የወረደውም ስለሚያስደንቅ የፊቷ ወዝ ደምግባት፣ ስለ ጣፋጭ የከንፈሮቿ ቃልና የሰማዕታት ሁሉ እህት ስለሆነች ስለ ብርክት ንጽሕት ሰማዕት ቅድስት አርሴማ ብርሃት ዓይኖቿ ነው። ከዚህ በኋላ ብሩህ የሆነ ደመና አምድ ወረደና በላይዋ ጋረዳት። ወደ ሰማይ እንደ መብረቅ ሰባት አምላካችን ፍቃዱን ያደርግሽ ዘንድ ንጽሕት ነፍስ ሆይ ደስ ይበልሽ እያለ የመላእክት ማኅበር ሁሉ ነፍሷን አሳረጉ። በክብር በእልልታ በዝማሬና በማሕሌት ትድግናን አምላካችን ሀሌሉያ እያሉ ወደ ሰማያዊት ኢየሩሳሌም አስገቧት። እርሷም ወደ ሞተች ባወቀ ጊዜ ደናግሉን ይገድሏቸው ዘንድ ወታደሮችን አዘዘ። መጥተው የደናግሉን ጫማቸውን በሱ፣ ከእነሱም ጋር ያሉትን ራሳቸውን ቆረጡ፣ በምድርም ጣሉ። በውስጣቸውም አንዷ ታማ በአልጋ ተኝታ ነበር። ወደ ወታደሮች ወደ እርሷም መጥተው እንደ እህቶቹ ራሷን ቆረጡ። በመንግስተ ሰማያት የሰማዕትነትን አክሊል አገኙ። ከሮሜ አገር ከእነዚህ ጋር የመጡትንም ሰዎች ገደሏቸው። ቁጥራቸውም 72 ነፍስ ሆነ። ስጋቸውም ከተራሮች በአንድ ተራራ ላይ ተጣለ። የሰማዕትነትን መጨረሻና እረፍቱን በመስከረም 29 ቀን ተፈጸመ። የ27ቱ ቅዱሳን መስተጋድላን ሰማዕት እረፍት የእርሷ ጋር ሆነ። የቤተ ክርስቲያን ቅዳሴ በአርመንያ ሀገር፣ በቂልቅያ፣ በሶሪያ፣ በአንጾኪያ፣ በግብፅ አውራጆች ሁሉ በታኅሳስ ወር በ6ኛው ቀን ሆነ። የብርክትና የንጽሕት ቅድስት አርሴማ ጸሎትና በረከት የእነዚህ 27ቱ ቅዱሳን ሰማዕት ይቅርታ ልመናቸው ሀብተ ረድኤታቸው በእኔ በኃጥኡና በእናንተ በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። ሁላችንም በያለንበት ይጠብቀን፣ ይቅር ይበለን፣ ይዘከረን። አምላካችን ለሀገራችን ሰላም፣ ፍቅሩን አንድነቱን ያምጣልን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። በአንድነቱ ነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች፣ ይህንን ቪዲዮ share ና like በማድረግ ለምእመናን እንድታደርሱልን በቅዱሳኑ ስም እንለምናችኋለን። ከዚህ በመቀጠል ደግሞ የእናታችን የቅድስት አርሴማን መልክ አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። ሰላም ለጽንሰትኪ፣ በጳጳሳት አለቃ ጸሎት ለጸነሰሽ ሰላምታ ይገባሻል። በእግዚአብሔር ፍቃድም ከእናትሽ ማኅፀን ለመወለድሽ ሰላምታ ይገባሻል። ለዚህ ንግግር መግቻ የሚሆን ምስጋና መብራትን በአንቺ እሾምበት ዘንድ አንደበቴን አሰማሚልኝ፣ በጭንቄ ጊዜ ባለቤቱ አንቺ ነሽና። ሰላም ለዝክረ ስምኪ፣ በቃል ኪዳን መጎናጸፊያ ለተጠቀለለ ስምሽ መታሰቢያ ይገባዋል። የጥራቱ ኅብር ለሚያበራ ጸጉርሽ ሰላምታ ይገባል። ትዕግስትና ለተሸለምሽ ገድልን ለተጎናጸፍሽ ቅድስት አርሴማ ሆይ ረቂቅ የሚሆን የኃይል ፍቃድ ትርጓሜ መሸከሚያ አንደበቴን ለእኔ ቃል ይጻፈ። ሰላም ለርእስኪ፣ የሃይማኖት ሽቱ ለተቀባ ራስሽ ሰላምታ ይገባል። የማስተዋል ብርሃንን ተመልቶ ለነበረ መልክሽም ሰላምታ ይገባል። ቅድስት አርሴማ ሆይ በዕፀ መስቀል ላይ የወደቀ በግን እስከሚያገኝ ድረስ የተረሳ አዳምን በፈለገ ጊዜ ከሰማይ ብልጽግና ወደ ችግር ምድር ወረደ። ሰላም ለቀራንብትኪ፣ የመልክና የደም ግባት መወደድ ላላቸው ቅንድቦችሽ ሰላምታ ይገባል። እንደ ብርሃን ከዋክብት ለሚያስደስቱ ዓይኖችሽም ሰላምታ ይገባል። ቅድስት አርሴማ ሆይ ከሐዲስ ቃል ምንጭና ከለመለመው ኪዳን ፈለግ ጋራ ወደ ታመመችና ባህሪዋ ውሃነት ወዳላት ስጋዬ የሕይወት መድኃኒት ውሃ ካንቺ ዘንድ ይፍሰስልኝ። ሰላም ለአእዛንኪ፣ የምስራች ወርቆቹን ለተሸለሙ ጆሮችሽ ሰላምታ ይገባል። እንደ ሮማን ቅርፊት ቀዮች ለሚሆኑ ጉንጮችሽም ሰላምታ ይገባል። በደብረ ሲና አስርቱ ቃላት እንዳሉበት ታቦተ ጽዮን ቃል ኪዳን ያለሽ የእውነት ኃይል ታቦት አርሴማ ከይቅርታሽ ደመና የተነሳ የሚፈውስ ያማረ የሕይወት መናን ወደ ተራራ በሆዴ መግቢኝ። ሰላም ለአእናፊኪ፣ ንጹሐን ከሚሆኑ ወርቅ ተንበዩ አፍሽ እና ከንፈርሽ ጋር አንዱ እንደ ተመረጠ ሽቱ ዕቃ ለሚያስደስቱ አፍንጫዎችሽ ሰላምታ ይገባል።
ለተጨነቁና ውሃን ለተጠሙ የበረከት ጠበል አርሴማ ሆይ፣ ረድኤትሽ ሰማይ የነጠበ ዝናም ኃይልሽና የፍቅርሽ ውሃ በእኔ ላይ ይፍሰስ፣ አሜን። ሰላም ለአስናኒኪ። ቅድስት አርሴማ ሆይ፣ እንደ ዕንቁ ለተደረደሩ ጥርሶችሽ ሰላምታ ይገባል። የጌታችን መስቀል ነገር ለሚናገር ልሳንሽም ሰላምታ ይገባል። የሰማዕት ምሰሶ የድካማቸውም ኃይል የምትሆኚ ቅድስት አርሴማ ሆይ፣ የነበልባልና የእሳት ዲን ባንቺ ጠፋ፣ የታመነ ታሪክሽ እንዲህ ይላልና። ሰላም ለቃሊኪ። ቅድስት አርሴማ ሆይ፣ የተበተነ ልቦናን ለሚሰበስብ ቃልሽ ሰላምታ ይገባል። ደዌ ኃጢአትን ለሚያድን ሕይወት ትንፋሽሽም ሰላምታ ይገባል። የምስኪኖች ተስፋ የደካሞች አረጋጊ ቅድስት አርሴማ ሆይ፣ በሚያቃጥል እሳትና ከባድ በሚሆን በጨለማ ዘመን ጊዜ በሚጠቅም ቃል ኪዳንሽ አድኝኝ። ሰላም ለጉርዔኪ። ቅድስት አርሴማ ሆይ፣ የምስጋና ወተትና ለጠባ ጉሮሮሽ ሰላምታ ይገባል። እንደ ሰይፍ ስለት የወርቅ ገቦን ለተሸለመ አንገትሽ ሰላምታ ይገባል። ልዩ በሚሆን በሥላሴ ባህሪና የተዘጋጀ አንድነት ብርሃንን በመቀበል የሰማዕት ጋራ አለመወንጀል ቅድስት አርሴማ ሆይ፣ ከተቀደሰ ቦታሽ እንዴት አየሽ? ለመታክፍትኪ። የስቃይን ቀንበር ለተሸከምሽ ትከሻሽ ሰላምታ ይገባል። የስዕልሽ መንበር ለመገረፍ ንግስ ለሆነ ጀርባሽ ሰላምታ ይገባል። በረሃውን ከእረፍት ጋር የሚያለመልም ዝናመ ምሕረትን አርሴማ አሳስቢልን። ሰላም ለእንግድዓኪ። የዓለም ወርቅን ለጠላ ደረትሽ ሰላምታ ይገባል። የመቅሰፍትና የስቃይ መቀመጫ ለሚሆን ብብትሽ ሰላምታ ይገባል። አርሴማ ሆይ፣ የመሰናክል ድንጋይ ድርጣድስ በተፈታተነሽ ጊዜ ስለ ሃይማኖትሽ የያዕቆባዊ መጽሐፍትን ትገልጭለት ዘንድ ጣዖታትንም አጠፋሽ፣ ባዕድ አምላክንም ሰበርሽ። ሰላም ለአእዳዊኪ። የሕማማተ ወርቅን የተሸለሙ እጆችሽ ሰላምታ ይገባል። የኃጢአት አለቶቻችንም ለአጠፋ ክንድሽ ሰላምታ ይገባል። አርሴማ ሆይ፣ ስለ ፍቅርሽ ልቤ ተመስጧልና ስለ ነፍሴ ቁስል የጣፈጠ ሽቱን ትቀበይኝ ዘንድ ጥቂት አዘጋጅልኝ። ሰላም ለሰኳናኪ። የትዕግስት ራስ ትራስ ለሚሆን ክንድሽ ሰላምታ ይገባል። ሐዲስ የሚሆን ተስፋ አካልን ለሚልክ ክንድሽም ሰላምታ ይገባል። የይቅርታ አዳራሽ አርሴማ ሆይ፣ ከወንጌላዊት መቅደስ በምሽት ጊዜ ከብስራታዊ መንበር ውስጥ እንደ ልመናዬ አገልጋይሽ ኃይልሽ ይሰዋልኝ። ሰላም ለእራህኪ። ጸጋ ሀብትንም ለሚሰጥ መኃል እጅሽ ሰላምታ ይገባል። የጥበብ መብራቶችም ለሚሆኑ ጣቶችሽ ሰላምታ ይገባል። የቅዱሳን መመኪያ አርሴማ ሆይ፣ እንደ ሰማዕታት አለቃ ጊዮርጊስ የሁሉ ጌጥ ራሶችን አራዊትን ረግጥ ዘንድ የአብ ስልጣን ለእኔ ላኪልኝ። ሰላም ለአጽፋረ እዴኪ። ነጭነታቸው የሚያስደንቁ ጥፍሮችሽ ሰላምታ ይገባል። እንደ ትዕግስት ፏፏቴ ወተት ምንጭ ለሚሆን ጡቶችሽም ሰላምታ ይገባል። ቅድስት አርሴማ ሆይ፣ በረድኤትሽና በአንቺ ፍቅር ተደፋፍሬ ይውደቅ የጠላቴን ምክርም ከፊቴ ይበተን፣ በሰማይና በምድር ተመጻድቆብኛልና። ሰላም ለገበዋቲኪ። ስቃይና ለተጎናጸፈ ጎኖችሽ ሰላምታ ይገባል። ትርጓሜ እህልን ለተመገበ ሆድሽም ሰላምታ ይገባል። አርሴማ ሆይ፣ አፌ ስምሽን ባመሰገነ ጊዜ በመነሳት ጽኑም የተስፋሽን ውሃን እስከማገኝ ድረስ በእኔ ላይ ይቅርታ ዝናም ይፍሰስልኝ። ሰላም ለልብኪ። ጨለማን በቀልን ለተወ ልብሽ ሰላምታ ይገባል። እንደ አዲስ ወንጌል ምንቾቶች ንጹሕ ለሚሆኑ ኩላሊቶችሽም ሰላምታ ይገባል። ቅድስት አርሴማ ሆይ፣ ሶስት ለሚሆኑ የሥላሴ ስምንም በመታመን በጠራሁሽ ጊዜ በኃይልና በረድኤት ቀን ዳጎን ጠፋ፣ ጣዖትም ፈረሰ። ሰላም ለሕሊናኪ። የጌታ አገዛዝን ለሚያስብ ሕሊናሽ ሰላምታ ይገባል። ትሩፋትን ሰውነት ጋራ አንድ ለሚሆኑ አንጀቶችም ሰላምታ ይገባል። የጳውሎስን ሰይፍንና የጴጥሮስን አሳብን የተቀበልሽ አርሴማ ሆይ እየቀኑ ታረጋጊኝ ዘንድ የረድኤትሽን ባሕሮች በላዬ ላይ ይስፋፋ። ሰላም ለነዋይ ውስጥኪ ከርኩሰት ንጹሕ ለሚሆን ለውስጥሽ ሰውነት ሰላምታ ይገባል። ሐዲስ የሚሆን ተስፋ ፍሬን ላፈራ ጅማትሽም ሰላምታ ይገባል። የትንቢትና የመጻሕፍትን ምንጭ አርሴማ ሆይ በገነት ልቤ ዘወትር በለስ ያገኝ ዘንድ በጠብና በተንኮል ዘመን ጊዜ የፍቅርን ውሃን አጠጪኝ። ሰላም ለህንበርትኪ ከሆድ መካከል ላይ ለሚኖር ማዕከላዊ መለያ ላለው ህንብርትሽ ሰላምታ ይገባል። የመድኃኒታችን ክርስቶስ ሙሽራ አርሴማ ሆይ የተወደደ ጌታችን ስለ ሰማያዊ ከሚሆን ሰርግ ቤት ውስጥ በተቀመጥሽ ጊዜ በቃል ኪዳንሽ መክፈቻ ደጃፍ ለእኔ ክፈችልኝ። ለሐቋኪ የሕማማት መታጠቂያን ለታጠቀ ወገብሽ ሰላምታ ይገባል። ቁመትን ለተጎራበቱ ምንቸቶች በብብቶችሽ ሰላምታ ይገባል። አርሴማ ሆይ መብራትን በአጣን በዚያን ጊዜም ዘመን መቋቋሚያ ለእኔ ብርሃን ጠበቃን ታበሪልኝ ዘንድ ከዓለም አኳኋን ፈተና አንዲት ነፍሴን እለምንሻለሁ። ሰላም ለአብራኪኪ የእጅና የእግር መመላለሻ ከሚገለገልበት ስግደት ጸሎት አዳራሽ ለጉልበቶችሽ ሰላምታ ይገባል። ክርስቲያናዊት አርሴማ ሆይ ጥርጥርና ክህደት የተውሽ ብትሆኝ ከአደባባይ ስቃይን ባቆመሽ ጊዜ ከነጎድጓድና ከመብረቅ ማስፈራት የተነሳ ምድር ተነዋወጠች፣ ቀስተ ደመናም እንደ ምሰሶ ተተከለ። ሰላም ለሰኮናኪ በአሳላፊ ቤት ለሚያድጥ ተረከዝሽ ሰላምታ ይገባል። ከገስገሳሽ ሰማይት ቦታ ውስጥ ቀልጣፋ ለሚሆን ለእግርሽ ተረከዝም ሰላምታ ይገባል። አርሴማ ሆይ ደግ ሰው ስምሽን በጠራ ጊዜ በአነሳሲታ ደምሽ የልቦናን በድንን ዳሰሽ ዳግመኛ በሕይወት ውሃ በደሉን አጥፊ። ሰላም ለአጽብኢኪ የእንሰሱላ መንክርን ለለመዱ ነጮች ጥፍሮችሽ ለተሸለሙ ጣቶች ሰላምታ ይገባል። አንቺ አርሴማ ሆይ ከቆንጆ ቤት ምስክርነት ቦታ እንግዳ በሚሆን ረድኤትሽ ወዳጅሽን አድኝኝ፣ የልብ በሽታ ሕመምም እንዳያስጨንቀኝ። ሰላም ለቆምኪ የባለሟልነትን የማፍራት ምንጮችን ዘወትር የሚጠጣ የደጋ ዛፍ ለሚመስል ቁመት ሰላምታ ይገባል። በክፉ ዘመንም ከመውደቅ ደግፊኝ፣ ከድካምም አድኝኝ። አርሴማ ሆይ የመጽሐፍሽ መቆለፊያን እከፍት ዘንድ ስምሽ የልመና ጸሎቴን ሆነልኝ። ሰላም ለመልክእኪ ደመና ዝሙት የሸፈነው የወንጀለኛ ንጉሥ ልብን በገደል መልክሽ ሰላምታ ይገባል። አርሴማ ሆይ ቅዱስ በሚሆን መስቀል ምልክት አድኝኝ። ወደ ምስጋናም ወደ ደስታም የፍቅርሽን ገመድ ልቤን ስቦታልና። ሰላም ለጸአተ ነፍስኪ ወደ አዘነበለ አንገትሽ በሚያልፍ ሰይፍ ጊዜ ለነፍስሽ መውጣት ሰላምታ ይገባል። አርሴማ ሆይ መስዋዕትን የሚቀበል ጌታሽ ዘንድ የተረፈ ረድኤትሽ በእኔ ላይ ይውረድ ዘንድ በከንፈርና በአፍ እለምንሻለሁኝ። የተቆረጡ ሞትሽ ይህን ነገር አሳይቶኛልና። ሰላም ለበድነ ስጋኪ ጨረቃን ለመሰለ ለስጋሽ በድን ሰላምታ ይገባል። በምስጋና ወገንተኞች መላእክት እጅ ለተቀደሱ መገነዝሽም ሰላምታ ይገባል። ቅድስት አርሴማ ሆይ ከጥልቅ ጥፋት ወደ ውስጥ ከግብፅ ከተማ ጠላቶችን በምስጋና ቃል ኪዳንሽና ሙሴ ኃይል ያሰጥማቸው ዘንድ ሰላምታ ይገባሻል። ሰላም ለመቃብርኪ ከሰማዕታት ጋር ካረፍሽበት አርመንያ ቦታ ለመቃብርሽ ሰላምታ ይገባል። በአርአያና በምሳሌ ከተናገርኩት ክብርሽ የተነሳ የሽንገላ እጅ ያልደረሰሽ የመነሳት ዕቃ አርሴማ ሆይ ከከንፈርና አፍ ምስጋናን ይጥገብ። ሰላም ለፍልሰተ ስጋኪ በፈጣሪ ቃል ለተመሰገነ ለስጋሽ መፍለስ ሰላምታ ይገባል። የዚህ ዓለም ኑሮን ላልፈለገ ስጋሽ ሰላምታ ይገባል። ብጽዕት አርሴማ ሆይ ችግርን እንዳላይ ከበረከት ዕቃሽ መግቢያ ማረስን አልችልምና ጥቂት በረከትሽን ትሰጪ ዘንድ እለምንሻለሁ። ሰላም ለዘ አዕረፈ ምስለኪ ከአንቺ ጋራ ለአረፉ ለ27ቱ ሰማዕታት ሰላምታ ይገባል። ከብዙ ይቅርታ ጋራ እና ቅድስት ከምትሆን ስምሽም ጋራ ስማቸው ወደ አለበት ቦታ ረድኤታቸው በእኔ ላይ በእኛ በሁላችን በዚህ በተሰበሰብነው ትውረድ ዘንድ አርሴማ ሆይ በሁሉ ዘመንና በሁሉ ሰዓት የሞትና የሕመም በሽታ ዳግመኛ አይቅረበን፣ አሜን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስራችንን ላሰመረልን ለአብ ምስጋና ይገባል። ፈጥኖ ለረዳን ለወልድ ምስጋና ይገባል። ስልጣን ለሰጠን ለመንፈስ ቅዱስ ሰላምታ ይገባል። ቃል ኪዳንን የያሽ አርሴማ ሆይ የታመነ ምስጋናሽ አንበናል። ኃጢአታችንንም ታማልጅ ዘንድ የቅድስት አርሴማ አምላክ ሆይ ከነፍስና ከስጋ መከራ አድነን ጠብቀን። ሀገራችንን ሰላሙን፣ ፍቅሩን፣ አንድነቱን ስጠን። እንደ ቸርነት ነው እንጂ እንደኛ ኃጢአት ብዛት አይሆን። ሁላችንም በዚህ የተሰበሰብነው ሁሉ በረከት ታሳትፈን ዘንድ ያንተ በጎ ፍቃድ ይሁንልን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልተህ ተቀበልልን። ያዘጋጀውን ጸበል ጸዲቅ ትባርክልን ዘንድ ለምናሃለን። አምላካችን ደካማ ሁነን ሳለን ኃጢአተኛ ሁነን ሳለን የምትጎበኘን አሁንም ጸሎት ልመናችንን ትቀበለን ዘንድ ሁላችንንም ቅዱስ የሆነውን ስምህን አባታችን ሆይ ብለን እንጠራለን። ተቀበለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል የምትከታተሉ በቅድስት አርሴማ ስም እጠይቃችኋለሁ። አንዴ ቆም ብላችሁ ሁላችሁን ለዩቲዩብ ላሉት ምእመናን ሁሉ share አድርጉላቸው። ከዛም ደግሞ ስትመለሱ like አድርጋችሁ ማዳመጡን ቀጥሉ። እንግዲህ መታዘዝ ከአንድ ሰነፍ መስዋዕት ይበልጣልና የምንላችሁን እየሰማችሁ ዝም ብላችሁ በኋላ አረገዋለሁ የሚለውን ትታችሁ አንዴ ወጣችሁ share አድርጋችሁ ተመለሱ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ መስከረም 29 ቀን የሚነበበውን በሥላሴ ስም አነብላችኋለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 29 በዚች ቀን ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም የተወለደበት የልደቱ መታሰቢያ ነው። ይቅርታውና ቸርነቱ ከእኔ ከኃጥኡና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። በዚች ቀን የመለኮትን ነገር የሚናገር የወንጌላዊ ዮሐንስ መታሰቢያው ነው። በጸሎቱ የምትገኝ በረከት እኔንና እናንተን ሁላችንም ሕዝበ ክርስቲያን ላይ ጸንቶ ትኑር፣ አሜን። በዚች ቀን ቅድስት አርሴማና ከእመምኔቷ ከአጋታ ጋራ ደናግል በሰማዕትነት አረፉ። ይህም እንዲህ ነው። ከከሃዲ ዲዮቅልጥያኖስ ዘመን እርሱ መልኳ ውብ የሆነ ብላቴና ድንግል ሊያገባ ሽቶ በየሀገሩ ሁሉ ሂደው መርጠው ያመጡለት ዘንድ አሽከሮችን አዘዘ። ይችን የሚመስላት የሌለ ቅድስት አርሴማን በሮሜ አገር በአንድ የደናግል ገዳም ውስጥ አገኟት። ስዕሏንም ስለው ለንጉሥ ዲዮቅልጥያኖስ ላኩለት። ንጉሡም ስዕሏን ባየ ጊዜ እጅግ ደስ አለውና ለሰርግ እንዲመጡ ወደ መኳንንቱ ላከ። እሊያ ደናግልም ይህን ነገር ባወቁ ጊዜ ይረዳቸው ዘንድ ደናግልናቸውንም ይጠብቁ ዘንድ አልቅሰው ወደ እግዚአብሔር ለመኑ። ከዚህ በኋላ ተነስተው በስውር ሸሹ። የንጉሥ ድርጣድስ ግዛት ወደ ሆነ ወደ አርማንያ ሀገርም ደርሰው በአንድ ቦታ ተቀመጡ። ከእርሳቸውም ጋር የተሰደዱ ቁጥራቸው 75 የሆኑ ወንዶች፣ ሴቶች 39 የሆኑ ከእርሳቸው ጋር አሉ። ምግባቸውን አያገኙም ነበርና በታላቅ ችግር ውስጥ ኖሩ። ከእነርሱም መብራት የምትሰራ አንዲት ሴት ነበረች። ከእርሷ የእጅ ስራ የሚገኘው በጥቂቱ ይመገባሉ። ንጉሥ ዲዮቅልጥያኖስ የከበረች አርሴማን በፈለጋት ጊዜ አላገኛትም። ግን በአርመንያ ሀገር እንዳለች ስለ እርሷ ሰማ። ደግሞም ለአርመንያ ንጉሥ ለድርጣድስ ስለ እርሷ ለዲዮቅልጥያኖስ ሸሽታ እንደመጣች የአርሴማንም ስራ ነገሩት። እርሱም አንዱን የአርመንያን መኮንን ለእኔ ጠብቃት፣ ወደ እኔ ላካት ብሎ አዘዘው። ደናግሉም ይህንን በሰሙ ጊዜ ወደ ሌላ ቦታ ተሰወሩ። ወደ ንጉሥም ወነጀሏቸው። ንጉሥም ቅድስት አርሴማን በክብር አድርገው ያመጧት ዘንድ አዘዘ። እርሷም ወደ እርሱ መምጣትን እምቢ ባለች ጊዜ እየጎተቱ ወስደው ወደ እርሱም ደግሞ አደረሷት። የቅድስት አርሴማን ለዓይንና ደም ግባቷን ባየ ጊዜ ድንግልናዋን ሊያረክስ ሽቶ አንገቱ እናቷ አጋታን ወደ እርሷ የእሺ ታሰኝለት ዘንድ አዘዛት። አጋታም ወደ እርሷ ሄዳ ልቧን አስጨከነች። እንዲህም አለቻት፣ እወቂ ይህ ርኩስ አረሚ እንዳያረክስሽና ሰማያዊ ሙሽርነትሽንም እንዳትተይ፣ እርሱ ክብር ይግባውና የእግዚአብሔር ልጅ ሕያው ክርስቶስ ነው። ንጉሱም ይዞ ወደ እልፍኙ ሊያስገባት ከአደባባይ መካከል ተነስቶ ድንግል አርሴማን ያዛት። በዚያን ጊዜ በቅድስት አርሴማ ላይ የእግዚአብሔር ኃይል አደረባትና በምድር ላይ ጣለችው። እርሱ ግን በጦርነት እጅግ የጸና አርበኛ ስለነበረ በታናሽ ሴት ብላቴና ስለተቸነፈ ያን ጊዜ አፈረ። ራሷንም በሰይፍ ይቆርጡ ዘንድ አዘዘና ቆረጧት። ከዚህ በኋላ ደናግሉን ሁሉ ከእናታቸው አጋታ ጋር ይገድሏቸው ዘንድ አዘዘ። አንዲት የታመመች ድንግል ነበረች። በአልጋዋ ላይ እንደተኛች ወደ ወታደሮቹ ጮኸች። መጥተውም እንደ እህቶቿ ራሷን ቆረጡ። ሁሉም የሰማዕትነትን አክሊል ተቀበሉ። እነዚያም ከሮሜ አገር አብረው የመጡ ወንዶች ገደሏቸው። ቁጥራቸውም 75 ናቸው። ስጋቸውም በተራራ ላይ የተጣሉ ሆኑ ቀሩ። ሰማዕታትንም ከተገደሉ በኋላ በንጉሥ ላይ ጋኔን ተጫነበት። መልኩም ተለውጦ እንደ እረኛ ሆነ። ቅዱስ ጎርጎርዮስ ወደ እርሱ መጥቶ በላዩ ጸልዮ እስካዳነው ድረስ ስለዚህ ክብር ይገባውና በጌታችን በኢየሱስ ክርስቶስ አመነ። የቅዱሳን ሰማዕታት ስጋቸውን ከተጣሉበት ሰብስቦ በአማረ ቦታ አኖራቸው። ያማረች ውብ የሆነች ቤተ ክርስቲያንን ተሰራላቸው። ከእነሱም ታላላቅ ድንቅ ተአምራት ተገለጡ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ሰማዕት ሁሉ ጸሎት ይማረን። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን ዘንድ ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ያጸናልን ዘንድ ማህበራችን ያስፋልን፣ ይጠብቅልን። ለታመሙት ፈውስ፣ ለታሰሩት መፈታትን ይልክልን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንግዲህ ለበረከት ይህን አዘጋጅቼላችኋለሁ። እናንተም ደግሞ ለበረከት ለምእመናን ሁሉ ታደርሱ ዘንድ በቅዱሳኑ ሁሉ ስም እለምናችኋለሁ፣ ጠይቃችኋለሁ ማለት ነው። ይህን አገልግሎት ለምትደግፉ፣ አስተያየት ለምትጽፉልኝ፣ ለምትደውሉልኝ፣ record አድርጋችሁ ለምትልኩልኝ ለሁላችሁም በእውነት የቅዱሳኑ በረከት አይለያችሁ። በጸሎታችሁ ብርሃነ ሥላሴ እያላችሁ እኔን አስቡኝ። አንድ ደካማ ወንድማችሁ በአንድም በሌላ ብዙ ፈተናዎች ስለሚበዙብኝ ይህንን ዘመን እንግዲህ በጸሎት ነው የምንወጣውና በጸሎታችሁ አስቡን፣ ትጉ፣ ስገዱ፣ ጹሙ፣ አስራት በኩራታችሁን አውጡ። የበረከት ስራ ደግሞ አካፍላችኋለሁ፣ እልክላችኋለሁ። መጀመሪያ ቤተክርስቲያኗን እንግፋ። በቅርብ ቀን ደግሞ የበረከት ስራ በአንድነት ሆነን እንሰራለን ማለት ነው። እግዚአብሔር ይርዳን። Share ማድረጋችሁን፣ like ማድረጋችሁን፣ subscribe ማድረጋችሁን እንዳትረሱ። እንደዚሁም እግዚአብሔር ያደረገላችሁን ነገር በዚህ የዋትሳፕ ቁጥር እየላካችሁልኝ አስተናግዳለሁ። በቅርብ ደግሞ እየደወላችሁልኝ እያገኘሁ የምታማክሩኝ ብዙ ነገር ስላለ እየሰማኋችሁ ነው፣ ጊዜ እየሰጠኋችሁ ነው። አገልግሎቴን ስለምትደግፉ በጣም አድርጌ አመሰግናለሁ። ክብር ያድልልኝ። እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል።
Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።